በቃ ህፃናቶችን ነው የሚጨርሷቸው፣ ህፃናቶች። ስለዚህ ይሄ ነገር አሁንም አዲስ ኪዳንንም አያምሩትም። በነገራችን ላይ አዲስ ኪዳን የሚባልን አያምኑ ጨርሶ፣ እነሱ ክርስቶስን አያምኑ። ስለዚህ ምኑን ነው የምወደው ልጄ ይሄ ነው እያለ እሱን ያልተከተሉትን እንዴት ብሎ ነው እግዚአብሔር ይወዳቸዋል እስካሁንም ከነሱ ጋር ነው የምትለኝን እስቲ ዘግበኝ።
ባለህ ችግር እዚህ ቁጭ ብለህ አንተ በተናገርከው ልጅህን ይዤ መግደል እችላለሁ፣ ሚስትህን ማሳደድ፣ እናትህን። This is the point። ለምንድን ነው guys ብዙ ጊዜ እንደዚህ የሚናገሩ? አልፈርድባችሁም። መጽሐፍ ቅዱሱን እንደው ብናቆየው እንኳን 2 years ያልሞላው ታሪክ አለ እዚህ ጋር። ህፃናት ስቶቭ ውስጥ ነው የጨመሩት። እኔ ልልክልህ እችላለሁ ቪዲዮ። ስቶቭ ውስጥ አባትና እናትን መኪናቸው ውስጥ ወስደው ቤት ሰፈር ነው የተወረሰው። Okay፣ ሰፈሮች ስልህ መንደሮች ናቸው። ጠቅላላ ጋዛ ሰርጥ ያሉ መንደሮች ግን በእስራኤል እጅ ያሉ፣ እስራኤል የወሰደቻቸው ሳይሆን ከጥንትም የእስራኤል የነበረ ነው ማወራል።
እንደምታውቁ ብዙ ጊዜ ከአይሁድ ዘር የመጣ ኢትዮጵያ ነው እና እዚህ ስመጣ በጣም ህፃን ሆኜ ነው። እኔም አንዷ ተቃዋሚ ነበርኩኝ። ክርስቶስ ሲወራ፣ የሹዋ ሲወራ ማልቀበል ነበርኩኝ። ግን ጌታ ረድቶኝ የእሱ ልጅ ሁኜ በጌታ መሆኔ በጣም ደስ ብሎኛል። ዮኒ፣ አንተም ስለ ጌታን ስለተቀበልክ በጣም ደስ ብሎኛል። By the way በጣም ነው የምወድህ። ግን አንዳንድ ነገሮችን ያው ስሜታዊ ሁኜ ትንሽ አወራለሁ።
ሰዎችን ትገላለች? ለምን ህፃናትን ትገላለች? ለምን ጋዛን ትገላለች? ለምን ሊባኖስን ትገላለች? ለምን ሶሪያና ኢራቅን፣ ለምን ኢራንን ትገላለች? ለምን ሀውቲ የመንን ትገላለች ብሎ የሚል ጥያቄ አንድ ሰው ቢጠይቅ ተገቢ የሆነ ጥያቄ ነው። ልክ ነው። ሰዎችን በመሞታቸው እኔም አልስማማም። እነኚህ የጠቀስኳቸው ሀገሮች ውስጥ የሚሞቱ ሰዎች ሁሉ ጭምር እግዚአብሔር በመልኩና በአምሳሉ የፈጠራቸው ናቸው። ክርስቶስ የሞተላቸው ሰዎች ናቸው። ታዲያ ለምንድን ነው የምትገለው እስራኤል? ጥያቄው እስራኤል ለምን ሰዎችን ትገላለች? እነዚህ ሀገራት ሰዎችን ከእነዚህ ሀገራት ግና ሌሎችም በርቀትም ሆነው በእሷ በተቃርኖ የቆሙ ሀገራት ስላሉ ማለት ነው። ለምን ብሎ የሚለው ወሳኝ የሆነ ጥያቄ ነው። ለምን ነው የምትገለው? ይህ ህዝብ ዮኒ፣ እስራኤል የሚባል ህዝብ እንደ አገር እንደ ህዝብ ከተመሰረተ ጊዜ ጀምሮ በዚህ ምድር ላይ ጠላት የበዛበት ህዝብ ነው። ጠላቶቹ በጣም ብዙዎች ናቸው። ጠላቶቹ በምክንያትም አለ ምክንያትም ነው የሚጠሉት። ዮኒ፣ ለምሳሌ ከግብፅ ምድር ሲወጡ አማሌቅ የሚባል ህዝብ ነበረ በምድረ በዳ ላይ የጠበቀው። በወፍ በረር ነው የሚሄድልበት ትንሹ አማሌቅ። አማሌቅ የሚባል ህዝብ ነበር በሙሴ ዘመን ማለት ነው። በምድረ በዳ ላይ እየተጓዙ እያሉ እስራኤል እንደደከመ አውቆ በስተኋላ ተከታትሎ መጥቶ እስራኤላውያንን በምድረ በዳ ገደላቸው። እግዚአብሔርም አምላክ ለባሪያው ለሙሴ ተናገረ፣ አማሌቅንና ዝክረ ስሙን ማለት መታሰቢያውን አጠፋለሁ አለ። እግዚአብሔር ራሱ ነው ያለው። Okay፣ አጠፋቸዋለሁ አለ። ይህንን ህዝብ እስራኤል ገብቶ የከነአንን ምድር እግዚአብሔር ርስት አድርጎ ከሰጣቸው በኋላ፣ በምድራቸው ላይ ከተቀመጡ በኋላ ሳኦል የሚባል ንጉስን አነሳና፣ ሳኦል የሚባል የመጀመሪያው የእስራኤል ንጉስን አስነሳና ይኸው ላሳይህ፣ በአንደኛ ሳሙኤል መጽሐፍት ምዕራፍ 15 ላይ፣ ሽሙኤል 15 ላይ፣ okay፣ ምዕራፍ 15 ያው ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። ታላቁ ነቢይ ነው እንደዚህ ብሎ የሚለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ፣ ቅድም የጠቀስኩልህ ማለት ነው። ይሄ ህዝብ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። እግዚአብሔር ነው ያለው ለሙሴ፣ እበቀለዋለሁ ያንን ህዝብ። ምክንያቱም በመንገድ ተቃውሞት ህዝቡን ገሎታል፣ የእግዚአብሔርን ህዝብ ገሎታል፣ ያለ ጥፋታቸው ምንም ነገር ሳያደርጉት እበቀለዋለሁ አለ። አሁንም ሄደህ አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱና ሴቱን፣ ብላቴናውን፣ ሕፃናቱን፣ በሬውንም፣ በጉንም፣ ግመሉንም፣ አህያውንም ግደል አለው ይላል። ሳኦል ይህንን አላደረገም፣ ግን ያደረገውን አደረገ። ያላደረገውን በኋላ ላይ ንጉሱን ማርኮ ይዞ ሲመጣ አጋግ የሚባል የአማሌቅ ንጉስ ነበር። በነቢዩ በሳሙኤል በኩል በጌልጌላ እዚሁ የእግዚአብሔር ቃል የሚናገረው ላይ የእግዚአብሔር በቀልን አድርገዋል። ራሱ እግዚአብሔር እበቀላለሁ፣ ሂድና ምታ ነው ያለው። ሂድና ምታ ነው ያለው። ይኸው አሁንም ሄዳ አማሌቅን ምታ ነው ያለው። ያለው እግዚአብሔር ነው። በትክክል ነው ድምፅ የሚሰሙት በዛ ሰዓት ላይ የጌታ ድምፅ በትክክል እየተናገረ ማለት ነው። ለምን ልክ ይሄ አንዳንድ ጊዜ ስናገር እንዳደረክ ይደረግብሃል የሚባል ቃል አለ።
አዎ፣ ይቅርታ አድርግልኝ። በጉና በሬው ህፃናቱን አድርገው ነው እግዚአብሔር አምላክ ግደል የሚለው?
በሙሉ ዝክረ ስምን ከእግዚአብሔር ከሰማይ በታች ሲደመስስ ሲያጠፋ ራሱ በእግዚአብሔር በቁጣው፣ ለምሳሌ በኖህ ዘመን የነበረው ትውልድ በታሪክ ዘፍጥረት መጽሐፍ ላይ ታስታውሳለህ። ይሄን በኖህ ዘመን የነበረውን ትውልድ ስምንት ቤተሰብ ብቻ አድኖ ሌላውን በጉንም አህያውንም እንስሶች፣ እንደውም ዳይኖሰሮች የጠፉት በዚያ ዘመን ነው ብለው ይላሉ ሳይንቲስቶች። እግዚአብሔር ከሰማይ በታች ያለውን ሕዝብ በሙሉ ሲያጠፋው ኖህና ቤተሰቡን ስምንት ሰው ብቻ አስቀርቶ ሌላውን በጥፋት ውሃ እንስሶች አልቀሩ፣ ሁለት ሁለት ብቻ እንስሶች፣ ከአንበሳ አንድ ወንድና አንድ ሴት ወደ መርከቡ እንዲገባ ተደርጎ፣ ከግመል አንድ ወንድና አንድ ሴት፣ ከቀጭኔ አንድ በግና ማን አንድ ሴትና አንድ ወንድ እየተደረገ ወደ መርከቡ ከገቡ በኋላ ከዛ በኋላ የቀረውን እግዚአብሔር ለዘላለም ነው ያጠፋው። ለምን አጠፋህ ተብሎ አይጠየቅም እግዚአብሔር።
እሺ፣ ግን እዚህ ጋም ጥያቄ አለ። ትንሽ ላከርብ ነው brother።
ችግር የለም።
ስምንት ሰዎች የኖህ ቤተሰብ ብቻ ከሆነ እግዚአብሔር ሌላውን ካጠፋ እንደገና ኃጢአት ከየት መጣ?
ቀጠላ ውድቀት፣ እሱ የኃጢአት ውድቀት ነው። Sinful nature የሰው ተፈጥሯዊ ማንነት የወደቀ ማንነት።
ሰላሙን አመጣለት፣ ሰላሙን ሰጠው። ኃጢአተኞች በሙሉ ሄዱ፣ ውሃ ሰመጣቸው። እንደገናም ደግሞ ሌላ መጣ። አሁን
ይሄ ቤተሰብ ግን ጽድቅን ሰበከና እግዚአብሔር አዳነው። ከዛ
እሺ፣ አዎ፣ ጽድቅ ከሆነ በኋላ እንዴት መልሰው ደግሞ እንደገና
ወለዷ ወለዷ ሴም ካምና ያፌት አልነበሩ የኖህ ልጆች? ያፌት እነዚህ ከነሚስቶቻቸው ስድስት፣ አባታቸው ከነሚስትየው ስምንት ሆነው ነው የገቡት። እነዚህ በኋላ ላይ መውለድ ጀመሯ። እነ ሴም እና አርፋክስድን ወለዱ። ይሄን ኩሽን ወለደ። እነዚህም ወለዱ ሌሎቹን ማለት ነው። ሲዋለዱ የሰው ተፈጥሯዊ ማንነት የወደቀው፣ የሰው አዳማዊ የወደቀው የኃጢአት ባህሪ፣ በኃጢአት ባህሪ ያደፈ የሰው ዘር እንደገና መዋለድ ሲጀምር ክፋት መጣ።
ተመልሶ ወደ ነበረ በአፈር ነህና ወደ አፈር ትመለሳለህ ሆነ ነው የምትለኝ።
እንደማለት ነው።
እሺ፣ go ahead። ስለዚህ አሁን ባለው ላይ ገባኝ። አንተ ከ detail ኡ ልታስረዳኝ ስለፈለክ ነው። አሁን በ current situation ባለው ላይ ይሄ ነገር የሚደረገው ነገር መጽሐፍ ቅዱስ ላይ ያለው ነገር ነው አሁን ያለው ወይስ ራሳቸው በውሳኔያቸው በሚዘገንን ሁኔታ በምታየው everyday ብታይ ደም እንባ ታለቅሳለህ። እኛ አሜሪካን ሀገር ስለምንኖር ይህንን ነገር እናየዋለን በየጊዜው። የጋዛ ልጆች በቃ የፍልስጤም ልጆች በሙሉ ነው የሚያሳዝኑ። በቃ ታብዳለህ።
በጣም ወሳኝ የሆነ ጥያቄ ጠይቀው። ስለዚህ አሁን ያለው situation ላይ እነዚህ በተለይ I think ሰባት ሀገራት ይመስሉኛል። ከሰባት ሀገራት ጋር አሁን ባደረገችው ጦርነት ላይ ሰዎች እያለቁ ነው። ከኢራቅ፣ ሊባኖስ፣ ሶሪያ፣ ጋዛ፣ የመን እንደዚህ ማለት ኢራን፣ I think ባልሳሳት ስድስት፣ አዎ ስድስት ሀገራት ማለት ነው። እነዚህ ጋር ሁሉም ጋር ጦርነት ከፍታለች። ኢራን፣ ሶሪያ፣ ኢራቅ፣ የመን፣ ሊባኖስ፣ ጋዛ። ይሄንን recent ያለውን ጦርነት አውራኝ ነው አደል ብለህ የምትለኝ? እዚህ ሀገራት ላይ ህፃናትን በተለይ ጋዛ እዛው ቅርባቸው ስለሆነ ሌሎቹም ጋር ያለውን ለምን ትገላለች ነው። ምክንያቱ ምንድነው ብለህ ካልከኝ ዮኒዬ ልብ በልና ስማኝ። ምክንያቱ ለእነዚህ ሁሉ አገራት ህዝብ መጥፋት ምክንያቷ ቀንደኛዋ እቺ ነች፣ ኢራን። ኢራንና እስራኤል ምንድን ነው የሚያገናኛቸው? በ location ብለህ ብትል በጂኦግራፊ ምንም የሚያገናኛቸው ነገር የለም። ምንም የሚያገናኛቸው ነገር የለም። Okay፣ ታዲያ ምንድን ነው ብለህ ብትል ይሄ ህዝብ ከድሮ ጀምሮ በዛ ምድር ላይ የሚኖሩ ህዝቡ እንደ ህዝብ ብዬ እንኳን ባልል እዚህ ምድር ላይ ያሉ ከጥንት ጀምሮ፣ ከጥንት ማለት ከነ አስቴር እነ መርዶክዮስ በነበሩበት ዘመን ሁሉ ጭምር ሳይቀር፣ አሁን ያኔ የኤላም አውራጃ ነበር የሚባለው። ኤላም እዚህ ምድር ላይ ኤላም የሚባል ቦታ ነበር። በኤላም ምድር ላይ ሱሳ የሚባል ግንብ አለ። በዛ በሱሳ ግንብ መርዶክዮስ የሚባል አይሁዳዊ አባት አለ ይኖር የነበረ። አርጤክሲስ የሚባል በ120 አገሮች ላይ የነገሰ ንጉስ በነበረበት በዚያ ባሪያ ሆኖ ለንጉሱ ታዛዥ ሆኖ ይሰራ ነበር መርዶክዮስ። አይሁዳዊው መርዶክዮስ እና ሃማ የሚባል ቅድም የጠቀስኩልህ የነዚህ ዝርያ እንዳለው መጽሐፍ ቅዱስ ይናገራል። ኢራን ውስጥ የነሱ ክንፎች ያሉ ናቸው። ይሄኛው አማሌቅ በምድረ በዳ ነበር የሚኖር የነበረው ሳይናይ ልሳነ ምድር ላይ ማለት ነው። እነዚህ ደግሞ ይሄኛው ደግሞ የሐማዳቱ የአማሌቅ ዝርያ ያለው የአሁኗ የጥንቷ ፐርዢያ የአሁኗ ኢራን ውስጥ ይኖር የነበረ ሰው ነው። መኖሪያቸው እዚህ ሱሳ ግንብ ላይ ነው፣ ኤላም በሚባለው አውራጃ ላይ። ይሄ ኤላም አሁን ኢራን ውስጥ ነው ያለው። ሱሳም ግንብ ኢራን ውስጥ ነው ያለው። ይሄ ህዝብ ምንድን ነው ችግሩ ብለህ ብትል ወደኋላ ትንሽ ታሪክ ወስጄ ልንገርህ። እስራኤላውያን ወደ ባቢሎን ተማርከው ነበር አይደል ዮኒ? ዳንኤልን እነ ገብርኤል የተገለጠለት በዛ በባቢሎን ምድር ስለ ህዝቡ ስለ እስራኤልና ስለ ከተማይቱ መጥፋት ዳንኤል ጸሎት ይዞ ይጸልይ ነበር። እግዚአብሔር ሆይ እባክህ ማረን፣ ለአባቶቼ የገባውን ኪዳን አትርሳ፣ አትዝጋው፣ በምድር ዙሪያ የተበተነ ህዝብህን ሰብስበን እያለ ይል ነበር እና መልአኩን ገብርኤልን እግዚአብሔር ልኮታል። ታስታውሳለህ? ወደ ዳንኤል ጋር ጸሎቱን በጸለየ ሰዓት ላይ ለጸሎቱ የመጀመሪያ ትእዛዝ ከሰማያት ሲወጣለት ገብርኤል እየበረረ መጣ። በየት? በዚሁ በሱሳ በባቢሎን ምድር ላይ ሆነው ማለት ነው። ስለዚህ ገብርኤል መጥቶ ዳንኤል ጋር የጸሎቱ መጀመሪያ ትእዛዝ እንደወጣለት ሊነግረው ሲል ገብርኤል መልአኩን 21 ቀን የተቋቋመው መንፈስ እንዳለ ታውቃለህ አይደል? ዮኒ ታስታውሳለህ? እሱን ቃል።
አዎ እንዴ፣ ዳንኤልን በደንብ ነው የማስታውሰው።
21 ቀን አይደል?
አዎ።
21 ቀን ገብርኤልን የተቋቋመው የፋርስ አለቃ ይባላል። አለቃ ፋርሳውያን እነማን ናቸው? ኢራን ትልቅ ምድር ስለሆነ እነዚህ ኤላምም ፋርስም ሜዶን የሚባለው አሁን በእነሱ ክልል ውስጥ ያለ ነው። አገሯ ካርታዋ ትልቅ ነች። አሁን እንደምታውቃት ኢራን። እነዚህ ሁሉ መንግስታት ያኔ local መንግስታት ነበሩና እዚህ የፋርስ አለቃ የሚባል ሰይጣን አለ በአየር ላይ የሚሰራ። ይሄ ሰይጣን ነው ገብርኤልን የተቋቋመው 21 ቀን የተዋጋው። ዮኒ፣ ይሄንን ሀገርና ይሄንን ሀገር ባሰበ ሰው ሲያወራ ለዚህ ሀገር እዚህ ሀገር ላይ ገዢ ነኝ ብሎ የተቀመጠ ክፉ መንፈስ አለ። ስሙም የፋርስ አለቃ የሚባል ዲያብሎስ ነው። ያው መጽሐፍ ቅዱስ የሚነግረን ማለት ነው። ገብርኤልን የተቋቋመ ሰው የምድሩን ፖለቲካ ነው የሚያየው። በክላሽ ተወራወሩ፣ ሚሳኤል ተወራወሩ ምናምን ነገር ብሎ የሚል ማለት ነው። እዚህ ህዝብ ላይ እና እዚህ ሀገር ላይ ከድሮ ጀምሮ የፋርስ አለቃ የሚባል መንፈስ አለ። መልአክን ሁሉ ጭምር 21 ቀን የሚዋጋ ማለት ነው። Okay፣ ገብርኤል እየበረረ መጥቶ ለዳንኤል መልእክቱን ሊነግረው ሲመጣ 21 ቀን የፋርስ አለቃ ተቋቋመው። የፋርስ አለቃ ጋር እየተዋጋ እያለ ከዋነኞቹ አንዱ ሚካኤል ሊረዳ ይመጣ ይላል ዳንኤል። ታስታውሰዋለህ? ገብርኤል ያለው ማለት ነው። ሚካኤል ሊረዳው ሲመጣ
ከምዕራፍ 10 ጀምሮ እስከ 12 ያለው።
Thank you, thank you, thank you ዮኒ። አዎ፣ እሱ ማለት ነው። ገብርኤልን ሚካኤል መልአኩ ሊረዳው ሲመጣ የፋርስን አለቃ ደግሞ የግሪክ አለቃ የሚባል ደግሞ ሊረዳው መጣ። የግሪክ አለቃ ደግሞ የሚባል ማለት የግሪክ አለቃ የሚባለው እሱ ሌላኛው ሰይጣን ማለት ነው። Okay፣ ሰው ምድር ላይ ያለውን ጉዳይ ነው ያየው። መንፈሳዊ ላይ ያለውን ነገር አያይም፣ አያስተውልም። ካነበበውም አያስተውልም። ይህንን የፋርስ አለቃ ሰይጣንን የግሪክ አለቃ የሚባል ሰይጣን ይረዳዋል። ገብርኤል ሚካኤልን ማነው ሚካኤል ገብርኤልን ሊረዳው እንደመጣ ማለት ነው። ምንድን ነው ጉዳዩ? ይሄ ሰይጣን በእነዚህ አገሮችና በሌሎችም አገሮች ላይ የሚሰራ የክፋት መንፈሳውያን ሰራዊት ይሄንን ህዝብ ከጥንት ጀምሮ መደምሰስ ይፈልጋል። ማጥፋት ማጥፋት ይፈልጋል። ማንን? እስራኤልን የሚባል። ዮኒዬ ላሳይ። ዳዊት የነበረው የዛሬ 3000 ዓመት ነው አይደል? እ? የዛሬ 3000 ዓመት ነው የነበረ ንጉስ ነው ዳዊት። ምን እንደሚል ላሳይ። እስራኤልን ማጥፋት የሚለው ዘመቻ ዛሬ የተጀመረ የሚመስለው ሰዎች መዝሙር 83 ላይ እንደዚህ ይላል። ይኸውልህ፣ የአሳፍ መዝሙር ነው። አቤቱ እንዳንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶች ጮኸዋል፣ የሚጠሉ ራሳቸውን አንስተዋል።
ሕዝብህን በምክር ሸነገሏቸው፣ በቅዱሳንም ተማከሩ ካለ በኋላ ኑ ኑ ከሕዝብ እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ። What? ኑ ከሕዝብ እናጥፋቸው። ለምን? ምክንያቱ ምንድን ነው? ምክንያቱ የፈለጋችሁትን መርምሩ። Theologian ያላችሁ ካላችሁ፣ እውቀት ያላችሁ ሰዎች ካላችሁ፣ አይ አሁን እስራኤል ተሳስቷል ብሎ የሚል ሰው ካለ፣ የተማረ ሰው፣ የተማረ ታሪኳን ወይ biblical geography አውቃለሁ ብሎ የሚል ሰው ካለ ይምጣ። እኔ በየትኛውም ሰዓት ይሆን እየጠራኝ debate ለማድረግ አንተ ቤቱን ስርዓት ስለምታስመራው debate ለማድረግ ዝግጁ ነኝ። የፈለገ ምሁር ነኝ ብሎ ያለ ሰው ይምጣ። ግን ስናወራ በመጽሐፍ ቅዱስና በታሪክ መሆን አለበት። ኑ ከህዝብ እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ። ይሄ ማለት መቼ ነው? ዳዊት የነበረው የዛሬ 3000 ዓመት ነው። የዛሬ 3000 ዓመት እስራኤል እንደ ህዝብ እንዲጠፋ የሚፈልግ መንፈስ አለ። እንደ ህዝብ ነው፣ እንደ ህዝብ፣ እንደ ሀገር አይሁድ የሚባል ህዝብ እዚህ ምድር ላይ መኖር የለበትም ብሎ የሚል መንፈስ አለ፣ በሰዎች ውስጥ የተገለጠ፣ ጥርሳቸውን እያንቀጫቀጩ የሚመጡት። ግን የፈለገ ብለው ቢሉ እስራኤልን አያጠፉትም፣ ሊያጠፉትም አይችሉም። ምን ይላል መዝሙረኛው ዳዊት? መዝሙር 124 ላይ ምን ይላል ዳዊት? እንደውም ከኪዳን ጋር እየሄዱ እየተላተሙ አለቁ። ከኪዳን ጋር እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ እንዴ ማን ያልተነሳበት ህዝብ አለ? በዚህ ህዝብ ላይ ያልተነሳ እኮ ህዝብ የለም። ከጥንት ጀምሮ እኮ ነው። አሁንም ያለው አንዳንዱም ጴንጤ ተነስቶባቸዋል፣ ግን ምንም አያመጡ። መድኃኔዓለም ክርስቶስ ምስክር ነው። ምንም አያመጡ። ኦርቶዶክስ ቢነሳ፣ እስላም ቢነሳ፣ whatever ማንም ቢነሳ ምንም አያመጡም። ጥፋተኞች በሆኑበት በጥፋታቸው እስራኤል መነገር አለባቸው። እንደ ህዝብ ግን ለማጥፋት ማለት ነው። ምን እንደሚለው፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ እንዴ ዳዊት በአንተም ዘመን ተነስተውባችሁ ነበር። አዎ፣ ቁጣቸው በላያችን በነደደ ጊዜ በዚያን ጊዜ ሕያዋን ሳሉ በዋጡን ነበር። ይሄንን አሁን ማን ነው ጴንጤ የማይሰብክና እንትን የማይል? ይሄንን ቃል እያነበቡ፣ ለእነሱ የተነገረውን ቃል እያነበቡ ሃሌሉያ እያሉ ግን አይሁድ የሚባል ህዝብ እንዲጠፋ ለእነሱ ማንም የሚሟገትላቸው የለም በምድር፣ ጥቂቶች ሰዎች ናቸው። ለምን እስራኤልስ ብሎ የሚል። እኔ በአንድ ፍልስጤማዊ ደምና በእስራኤል ደም መካከል ልዩነት አላረግም። Okay፣ የአሁኑ ጦርነት ላይ እመጣልሃለሁ። አንተ የምታውቀው ነው ሚዲያን ከተከታተል፣ ግን እኔ በጥልቀት ስለምከታተል እመጣልሃለሁ። በአንድ ፍልስጤማዊ ደምና በአይሁድ ደም መካከል ምንም ልዩነት የለም። በእግዚአብሔር ፊት ሁለቱም ደም እኩል ነው። የፍልስጤማዊ ደም ውድ ሆኖ የእስራኤል ደም ግን ርካሽ አድርገው የሚጠሩ አሉ። አይችሉም። የእስራኤል ደም ርካሽ አይደለም። የፍልስጤማውያንም ደም ርካሽ አይደለም። ታዲያ ለምን እርስ በርሳቸው ደም ይፋሰሳሉ? ምክንያቱ ምንድን ነው? ለዚህ ዋናው source ኡ ምንድነው ብለን ዮኒዬ፣ ይሄ አገር ነው ኢራን የሚባል። ምንድን ነው ምክንያቱ? በዚህ አገር ላይ የሚሰራ የፋርስ አለቃ መንፈስ አለ። ከጥንት ጀምሮ ይሄንን እስራኤል የሚባልን የእግዚአብሔር አገርና ሕዝብ ማጥፋት የሚፈልግ አለ። ከበስተጀርባው የሚዘውረው አለ። By the way ይሄ ነገር ይኸውልህ ሄዶ ሄዶ መቼም አያበቃም። ሄዶ ሄዶ አርማጌዲዮን ጋር ይደርሳል። አርማጌዲዮን ይደርሳል። Okay፣ እስራኤል ቁጣቸው በላያችን በነደደ ጊዜ በዚያን ጊዜ ሕያዋን ሳሉ በዋጡን ነበር። በዚያን ጊዜም ውሃ ባሰጠመን ነበር። በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ ይላል። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጠን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው አለ እስራኤል። እስራኤል እንዲህ በል፣ ሰዎች በእኛ ላይ በተነሱ ጊዜ፣ ለምንድነው ሰዎች በእስራኤል ላይ የሚነሱት? ሰዎች በእኛ ላይ በተነሱ ጊዜ ቁጣቸውን በላያችን በነደደ ጊዜ። ለምንድን ነው እስራኤል ተብሎ ሲባል የህዝቡ ሁሉ የማይመለከተው፣ በድንበር የማይገናኙ እንደነ ኢራን አይነቶቹ ማለት ነው። በድንበር አይገናኝ ከእስራኤል ጋር ማለት ነው። ወይ በምስራቅ ከጆርዳን አያዋስናት፣ ወይ ከሰሜን በሶሪያና በሊባኖስ አያዋስን፣ ወይ በምዕራቡ በኩል ከሜዲትራኒያን ባህር አያዋስን፣ ወይ ከደቡብ ምዕራብ ላይ ከጋዛም ወይ ከሲና ልሳነ ምድር ላይ አያዋስን፣ ወይ ከኤዶሚያስ ጋር አያዋስን። ምንም አያገናኙም። ለምን እስራኤል ሲባል ኢራናውያን የሚሆን ሌሎች ጠላቶቻቸው ቁጣቸው ለምን ይነዳል? ይህ ህዝብ ከድሮ ዘመን ጀምሮ ጠላት የበዛበት ህዝብ ነው። ምን ስላደረጉ? በራሳቸው ጥፋት ነው። እሺ፣ በራሳቸው ጥፋት ከሆነ እናየዋለን። እኔ እስራኤል እንደ ህዝብ አያጠፋም ብያለሁ። የኔታንያሁ መንግስት አሁንም ቢሆን ያጠፋል፣ እንደ ህዝብ፣ እንደ ማንኛውም ነገስታት ማለት ነው። ህዝቡም ያጠፋሉ። ግን ኔታንያሁ ስላጠፋ ነው ወይ?
ሊኩድ ፓርቲ ስላጠፋ ነው ወይ? አይሁድ የሚባል ህዝብ አሁን መጥፋት አለበት ብሎ የሚል የ Zionist የጥላቻ እንቅስቃሴን በ church ውስጥ ሁሉ ተቀምጠው የሰበኩት እነ ፓስተር ቸሬ ሁሉ ጭምር ሳይቀር antisemitism ነው። Antisemitism ማለት ነው። ለምን በለኝ፣ ህዝብን እንደ ህዝብ ንጉሱ ሊያጠፋ ይችላል፣ መንግስቱ ሊያጠፋ ይችላል። ህዝብን እንደ ህዝብ ዲያብሎስ፣ ሰይጣን ብሎ ኢየሱስ ክርስቶስ አላቸው ይላል። ውሸታም ፓስተር ነው። አላላቸውም። ጥቂቶችን የዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ፣ ጥቂቶችን የዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ የተቃወሙትን ሰዎች እነሱን እናንተ ከአባታችሁ ከዲያብሎስ ናቸው ብሏቸዋል። የሃይማኖት መሪዎችን ማለት ነው። የሃይማኖት መሪዎችን ዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ የተከራከሩትና ሊገሉት የፈለጉትን፣ ስለተከራከሩት አይደለም፣ ሊገሉት የፈለጉትን ዲያብሎስ ብሎ ተናግሯል ጌታ ማለት ነው። የእስራኤልን ህዝብ ግን እንደ ህዝብ ኢየሱስ ሰይጣኖች ብሎ አላቸው፣ ዲያብሎስ ብሎ አላቸው ብሎ ያለው ቸሬ ውሸቱን ነው። ለምን? ኢየሱስን የሺዋን አሁንም የእስራኤል ህዝብ እንዲጠላው በሐሰት ኢየሱስ ክርስቶስ ተብሎ ሲባል እንዲጠሉት አድርጓል። ቸሬ። እኔ እዚህ ወንጌል ሰብካለሁ። የዳኑ ቤተ እስራኤላውያን አሉ ወደ ጌታ የመጡ። ባይድኑም እንኳን እንደ ህዝብ፣ እንደ ማንኛውም ህዝብ ልናከብራቸው ይገባል። ሰይጣን ብሏቸዋል ኢየሱስ ክርስቶስ አላለም፣ እንደ ህዝብ አላላቸውም። ሊገሉት የፈለጉትን ጥቂቶቹን የሃይማኖት መምህራንን ነው። ሊገሉት ስለፈለጉ እናንተ ከአባታችሁ ነፍሰ ገዳዮች ናችሁ፣ ከአባታችሁ ከዲያብሎስ ናችሁ ብሏቸዋል ዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ።
አዎ፣ እሱን እኮ ነው አሁን ፓስተር ቸር ያለው፣ እሱን እኮ ነው እያለ ያለው።
እንደ ህዝብ አላላቸውም አይሆንም።
እንደዚህ አይነት ደም አፍሳሽን እግዚአብሔር አይቀበልም። ደም አፍሳሽ ጋር እግዚአብሔር አይተባበርም። አሁን በአሁን ሰዓት ደም የሚያፈሱት እነዚህ አይነት ልጆች ናቸው እያለ ነው የተናገረው እኮ ፓስተር ቸር።
Okay፣ ልክ ነው። አዎ፣ እሱን ሲናገር ዮኒ፣ አሁን እኔ እናንተ ብንበዳደል ተናድጄ ወይ ተናደህ አንተ ሰይጣን ነህ ወይ ብዬ ብልህ ወይ ብለህ ብትለኝ አንተ ስላጠፋው ጥፋት እንጂ ቤተሰብ ሁሉ በሙሉ ሰይጣን ነው ማለት አለብኝ?
No፣ ያለው እኮ መንግስቱን ነው፣ አሁን ያሉትን ነው ያለው።
ህዝቡን ሙሉ ጭምር አሁን ያለችውን አሁን ያሉትን እስራኤልን ሙሉ በሙሉ ሰይጣኖች
አዎ፣ በዚህ ዘመን ያሉት ብሎ ደም የሚያፈሱትን ልክ አይደላችሁም ብለዋል።
አሁን ያሉትን እስራኤላውያንን ኢየሱስ ያን ያላቸው ዲያብሎስን አሁንም ቢመጣ ሰይጣን ነው የሚላችሁ ነው ያለው።
በነገራችን ላይ እኮ ኢየሱስን አያመልኩትም። Anyways እግዚአብሔርን ልጅ አያመልኩትም አይደል እንዴ?
እነ ጳውሎስ
ያመልኩታል እንዴ?
ዮኒ፣ ይኸውልህ
አስረዳኝ። አይከተሉትም ጨርሶ አይደል እንዴ?
ይኸውልህ፣ ጌታን የመቀበልና ያለመቀበል ጉዳይ ከሆነ አዎ፣ ቅድም እንዳልነው አብዛኛው አይሁዳዊ መሺያ ነው ብሎ አይቀበሉትም ኢየሱስን። ከዛ ውስጥ ደግሞ የሚቀበሉት አሉ። አሁንም አሁንም ጭምር ማለት ነው።
የቶቹ? እነማ?
እንዲ አሉ እንደ Messianic Jewish ኦች።
እንዴ?
ላሳይ።
እያንዳንዱ አምጣ እዚህ ጋር።
ላሳይ፣ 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 ይኸው ላሳይ።
ቆይ ቆይ።
እሺ፣ ቪዲዮ ላውጣልህ።
እዚህ ጋር አንተ የምትለውን አይደለም የምልህ። እዚህ ጋር አምጣና እዚህ ጋር ካሉ Jewish ን ኢየሱስን እቀበላለሁ የሚል ይምጣ ና።
Wait, wait, ዮኒ፣ ኔታንያሁ speech።
እነሱን ነው የምላቸው።
ቆይ።
Go ahead.
ቆይ አንዴ አንድ
ክርስቲያን የሆኑት ይቀበላሉ። አሁን እስራኤል ውስጥ ሆነው ክርስቲያን የሆኑ፣ ኦርቶዶክስ የሆኑ ኢየሱስን ይቀበላሉ።
አይደለም፣ አይደለም። ቆይ አንድ ቪዲዮ ላሳይ።
እሺ ቤተሰብ እንስማ። አይ ያሉኝ ሁለቱም ገብተው ያሉኝ ሁለት ሶስት Jewish ኦች አስገብቼ ያለው ሶስቱም ወንድምና እህቶች ያሉኝ አይ አንቀበልም ነው ያሉ። ግን እስቲ
No, no, no፣ እነሱ አይደለም። እነሱ እነኛ አሁን የገቡት አሁን እነ ሚካኤል ቅድም አስገብታቸው ነበር። የማይቀበሉት አሉ። እሺ፣ የሚቀበሉትን ላስገባልህ።
አዎ፣ የሚቀበሉትን መስማት
ኑ ላኩልኝ፣ ላኩልኝ። ቤተ እስራኤላውያን በየሺዋ መሺያ የምታምኑ ኑ ግቡ። ያው ተደርድረውልሃል እዚህ guest ላይ። እስከ ዛሬ ላታውቃቸው ትችላለህ።
እኔ አላውቃቸውም።
መሺያውን የምታምኑ ኑ። Okay።
አዎ፣ በእሱ የምታምኑ ከች በሉ።
እኔ ስለማውቃቸው ኑ ና Jewish ብቻ አይሁዳውያን የሆናችሁ ነው እየጠራ ያለ። ሌሎቻችሁ ብትልኩ አናስገባም ወገኖች። እሺ።
መልካም።
ይበቃል አይደል ዮኒ?
አዎ ይበቃል።
Okay። ይኸው እነዚህ ቤተ እስራኤላውያን ናቸው። በትውልድ እስራኤላዊ የሆኑ ማለት ነው። Jewish እህቴ ዕብራዊት፣ ወንድሜ አሞጽ፣ ወንድሜ ማሩ፣ እህቴ ሰላም። ጠይቃቸው አሁን በመሺያው ያምናሉ ወይ ብለህ ማለት ነው።
አዎ።
እነሱ
እስቲ በመጀመሪያ ስለ ሃይማኖታቸው ወይም ስለ እምነታቸው ይንገሩ። የምን ተከታይ ናቸው? Ladies first ነው አይደለ?
ወደ ሰላም እንሂድ መጀመሪያ።
Okay፣ ሰላምዬ go ahead።
እሺ ዮኒ፣ ጌታ ሰላምና ጸጋ ይብዛልህ። እንዴት ናችሁ?
አሜን። ሰላምሽ ይብዛል።
ታች ያላችሁ ተባረኩልኝ። እኔ ከአይሁድ ዘር ነው ጌታን የተቀበልኩኝ። ወላጆች እዚህ ሲመጡ አይሁዳውያን ናቸው። ያው ለምን አሁን ሚዲያ ላይ የሚለቀቀው ሁሉ ስለ እስራኤላዊ የሚወራው ሁሉ አንድ side ይዘው ያው ስለሚወራ በጣም
ሰላም አንቺ እንኳን በጌታ ነሽ። አንቺ አሁን እንትን አይደለሽ፣ በጌታ ነሽ። ኢየሱስ ክርስቶስን የተቀበልሽ።
ዮኒ፣ ትልቁ ላይ ሁን፣ ለ tap tap እንዲመች አንተ ትልቁ ላይ ሁን።
አየህ ኤርሚ፣ ያልኩ ጥያቄ ከገባ ምንድን ነው Jewish ነው እያልኩ ያለው እሱን ትታ እኮ አሁን እሷ በጌታ ናት። እኔ እያልኩ ያለው Jewish ኦች ሆነው ራሳቸው በእነሱ እምነት ላይ ኢየሱስ ክርስቶስን የተቀበሉት ነው የምለው።
አዎ፣ ተቀበለውማ እዛ ያስቀምጧቸው የሚሆን እነኛ አሁን
That's what I was saying። ሌሎቹንም አልኩ እኮ 2% ሳይሞሉም እያልኩ ነው።
አይሁዱ ነው። እኔ ራሴ ከፈለክ በውስጥ እልክልሃለሁ፣ ወይም እዚህ ከአንተ ቤት መጥተው እንዲናገሩ ነጮች ራሳቸው ጌታን የተቀበሉ ብዙዎች አሉ።
ጌታን ተቀብለው ክርስቲያን የሆኑ ነው የምትይኝ? ሰላም።
በትክክል።
Yes፣ እሱን ነው የምልህ እኮ ኤርሚሻ።
ያን ካልክ ችግር የለም። እኔ በውስጥም
እኔም እሱን ነው ያልኩት እኮ ክርስቲያኖች ኦርቶዶክሶቹንም ካቶሊኮችንም በጌታ የሆኑትንም ጴንጤ የሆኑትንም እነሱንማ ልክ ነው እያልኩ እኮ ነው።
አሉ ብዙ።
አሁን እያልኩት ያለሁት እነዛ አሁን በጣም አድርገው አሁን የሚጨፈጭፉት፣ ህፃናትን የሚገሉት፣ ምን የሚሉት ክርስቶስን ስለማያውቁት ነው እያልኩ ነው።
የሚሆን እነሱ ጋር አሁን okay። ስለዚህ ከአይሁድ አሁን ከአይሁዳውያን ጌታን የተቀበሉ ከቤተሰብ Jewish ማለት እንግዲህ አይሁዳውያን ማለት ማንነታቸው ነው። ጌታን የሚቀበሉ የተቀበሉ የሽዋን መሲሁን የተቀበሉ አሁን እዚህ ያስገባሉ በሙሉ እነሱ ናቸው።
ማንነታቸው ክርስቲያን ናቸው እነሱ።
አኮ ጌታ ኢየሱስ ክርስቶስን መሺያውን የተቀበሉ በዘር ግን አይሁዳውያን።
በዘርማ በሁሉም አለ። ክርስቶስን የተቀበለ እኮ በሁላችንም ዘር አለ።
ስለዚህ አንድ
እኔ ላስረዳ። ቤተሰቦቼ፣ የእኔ ቤተሰቦች አይሁድ ናቸው። አይሁድ ማለት መሲሁን የማይቀበሉ፣ ክርስቶስን የማይቀበሉ ትውልድ ነው።
ሰላሚና፣ እኔ ቤተሰቦቼ ኦርቶዶክስ ናቸው። እኔ ብቻ ነኝ ጴንጤ።
እኔ ጥያቄ አለኝ ለዮኒ ማኛ።
Go ahead.
ዮኒዬ፣ አንተ አሁን ኦርቶዶክስን ለቀህ መጥተሃል፣ እንትን አማኝ ሆነሃል አይደል?
Yes.
እናትና አባትህ ግን እናትና አባታቸውን ለቀዋል እንዴ? እናትና አባታቸውን ከአንተ ጋር አቆሙ? በቃ?
No, አቆሙ እያልኩሽ አይደለም። I didn't say እያልኩሽ ያለሁት እኔ ምንድን ነው፣ አሁንም ኤርሚ misunderstood አድርጎኛል።
ያ ግን No፣ እኔ ገብቶኛል ጥያቄ። አንተ እያልክ ያለኸው እዛ ያሉ የሚገሉ ምናምን እያልክ ነው። ግን
እህትየው ቆይ፣ እህትየው እሰጥሻለሁ። ዮኒ፣ አሁን ያልከው ቅድም ያልክ የመሰለኝ አይሁዳውያን ሆነው በዘራቸው አይሁዳውያን ሆነው መሺያውን የተቀበሉ መስሎኝ።
Wasn't.
Okay፣ በቃ ስለዚህ አሁን የገባኝ አሁን የተረዳሁህ okay፣ አሁንም እዛው በይሁዲ እምነት ውስጥ ሆነው መሺያውን የተቀበሉ ነው ብለህ የምትለው።
አዎ፣ የእኔ ጥያቄ እሱ ነው።
Okay፣ ምን ማለት ነው? ኦርቶዶክሳዊ
እንጂ በጌታ የሆኑማ ኦርቶዶክስ የሆኑማ ሌላም እምነት የሄዱማ አሉ እኮ። አይሁድ ሆነው ወደ ሌላ እምነት የሄዱ ወንድምና እህቶቻችን አሉ እኮ። I didn't say
እህትየው ታውራና ከዛ አወራለሁ።
እኔ እሱን ነው እያልኩ ያለው።
Okay፣ እኔ ልል የፈለግኩ ደግሞ የአማኝ ልጆቹ ነው ጋዛ ውስጥ ብሔራዊ ውትድርና ማድረግ ስላለባቸው መንግስት የሚያዛቸውን ያደርጋሉ። ገባ አይደል?
አማራጭ የላቸውማ።
ምርጫ ስለሌላቸው አይደለም። ውትድርና ግዴታ አይደለም። By the way በፍላጎት የምትሄደው ነው። በጣም ደስ ብሎ የምትሄደው ነው ከልጅነት የምታስበው ስለሆነ። ግን እያልኩ ያለሁት አሁን ሁሉም አይሁዶች ኢየሱስን ተቀብለዋል ነው። አቤቹ አንተ አሁን ብትገባ የ YouTube ለአንተ መንገር ማለት ስለ YouTube ቀባሪ ማርዳት ነው የሚባለው፣ እንደዛ ነው የሚሆን። YouTube ላይ ግን ገባ ብለህ ያሉትን በጣም ብዙ ነጮች አገልጋዮች ነው ለሀገራቸው ደግሞ እንደ ሀገር አንተ አንድ ኢትዮጵያ የተበደለች ቢባል እኮ ጴንጤ ስለሆንክ አያቆምህም እሷን ለመርዳት አይደል እንዴ? ይሄ ነው point ኡ። This is point by the way። እና ከዛ ውጭ ደግሞ አይሁዳውያኖች ለምን ይሄን አደረጉ የሚባለውን ምን ስለተበደሉ ነው? ትንሽ ወደኋላ back ሄደን ትንሽ የ history highlight ብናደርግ ጥሩ ነው። If you remember 1995 ኢሳቅ ራቢን የሚባል ጠቅላይ ሚኒስተር ተገድሏል እስራኤል ውስጥ። በማን? በአክራሪ አይሁዳዊ አይደል?
ለምን ትሰጣለህ? ሙሴ ያዘዘንን አገር ገና ሳንይዝ ጭራሽ እየተስማማ 6 ቀን ጦርነት ላይ ህዝብ ያለቀበትን መልሰህ እንዴት ትሰጣለህ? ከ9 በላይ ሀገሮች ነው የ6ቱ ቀን ጦርነት የነበር ማንም በሌላቸው ጊዜ። Okay፣ እስራኤል ሀገር እየሰጠች ነበር። ፍልስጤም የሚባል ሀገር እንዲቋቋም ቤትልሔም፣ ኬብሮን፣ ራማላ፣ ዌስት ባንክ፣ ሺሄም፣ ጋዛ የሚባሉት በሙሉ በፍልስጤም አገዛዝ ናቸው። ሁለቱ ነው ያልተስማሙት politically። ሐማስ የሚባል ተፈጠረና እነዛኞቹ እሺ እስራኤል መኖሩን እንቀበላለን፣ እኛም መኖር እንፈልጋለን ፍልስጤም የሚባል ሀገር ሲባል ከያሲን አረፋት ጋር ሰላም ተባብለው ተስማምተው በ history ው ማቀው እንትና በክሊንተን ጊዜ ነው። Okay፣ መጡና ገቡ። ያሲን አረፋት terrorist እንደሆነ ታውቃለህ። የዛ 1972 ሙኒክ የነበረው እንትኑ ጊዜ እሱም ነበረበት። Terrorist ነው ብለው አልናቁትም። ይዘውት ነው የመጡና ገቡ። ሰላም ሆነ። እሱም መኖር ጀመረ። ዌስት ባንክ አሁን መሐመድ አባዝን ነው የተካው። እሱ ሲሞት የተተካው ከመሐመድ አባዝ የሚሉት ጠቅላይ ሚኒስተራቸው ማለት ነው። ከሚሉት በላይ ወጥተው አንፈልግም ብለው ራሳቸውን ሐማስ ብለው ስም ጠርተው ፖለቲካ ስተው ጋዛን control አደረጉት። አሁን መሐመድ አባዝ እዛ መግባት አይችልም። ፍልስጤሞች ነው ሌላ ሰፈር የሚኖሩ መግባት አይችሉም። እንደገና ደግሞ አረብ እስራኤል የሚባሉ አሉ። ፍልስጤም ሆነው እስራኤል በመኖሯ እናውቃለን ብለው ተቀብለው ከ2 ሚሊዮን በላይ ለሀገሪቱ ውትድርና የሚያገለግሉ፣ by the way ፍልስጤሞችም አብረው ይሞታሉ። ቤዱዊም ዶርዚም ፍልስጤምም አሉ ከውትድርናው ላይ። በደንብ የእስራኤልን ነገር አለማወቅ ነው። ለምን ይሄ ሁሉ ሆነ? ለምንድን ነው ጋዛ ውስጥ ህጻናቶች ማለቅ ያለባቸው? እኔም እንዳንተ ሩቅ በሆን እኮ አለቅሳለሁ። የሚታየው ፊልም በጣም ያሳዝናል። ግን October 7 2023 ላይ የነበረውን አይተሃል? እስራኤሎች በሚዝናኑበት ቦታ በከተማቸው አምስት ከተማዎች ገብተው አባት ሆነህ እያለ አንተ ታስረህ ልጅህ እየተደፈረች አንገቷ ይቆረጣል። Okay፣ ምንም አድርገው አይደለም። እስራኤል ጋዛን ጥላ ከወጣች 2014 ላይ ጥላ totally ጥላላቸው ነው የወጣች። እንዲያውም ጊላድ ሻሊት የሚባል ጠልፈው 2000 ከተመለሱት ነብሰ ገዳዮች ውስጥ አንዱ መሐመድ ሲንዋር ይባላል። አሁን የተገደለው ሐማስን run የሚያደርግ የነበር ጋዛ ውስጥ። ተው ተባሉ፣ ሊሰሙ አልቻሉም። አገር ተደራድረው አገር ለማለት ነው እንጂ ሲጀመር አንድ ኢትዮጵያዊ ካለ እዚህ ውስጥ ወይም አንድ የተማርኩ የሚል ፍልስጤም የሚባል ሀገር ነበር ካሉኝ በጣም ነው እኔ ደስ የሚለኝ። ፍልስጤም የሚባል ሀገር ኑሮ አያውቅም። ቱርክ Ottoman Empire፣ Roman Ottoman Empire። ከዛ ውጭ ደግሞ በመጽሐፍ ቅዱስ አንተ እንደምታውቀው እነ ናቡከደነጾር ሲዘርፉ ሲወስዱ ባሪያ ሲያደርጓቸው ነው የኖሩ። እግዚአብሔር የሰጠው the only map ዓለም ላይ ያለ የእስራኤል ነው። ሙሉን እኮ አልያዝነውም ገና ነው። ያንም ብለን ሶሪያዎችም ጋር መጣላት አንፈልግም። ጆርዳንንም ብለን የተሰጠውን ቦታ ሁሉ አልሰጠንም። ገባህ አይደል? አሁን እኔ እንደ እግዚአብሔር ሰው መናገር ነው የምፈልግ። እስራኤሎች መግደላቸው ትክክል ነው አይደለም፣ ግን እስራኤሎች የገደሉበት means ኡ ምንድን ነው ነው። አንተ በቤትህ በተቀመጥክበት ጋዛ አካባቢ ገብተው ደንሰው ጋዛን border ኡን ጥሰው አይደለም። ስለ እውነት ገባህ? መተው ገደሏቸው። እንደ ሀገር ምንድን ነው ማድረግ ያለባት እስራኤል? እጇን አጣጥፋ ቁጭ ትበል? Same thing እኮ 1967 የስድስቱ ቀን ጦርነት ጊዜ እኮ አሜሪካ ጥቂት ደረሱ እንጂ ከራሻ፣ ከአሜሪካ፣ ከ Europe ነበር ወጣቶች አይሁድ ስለሆኑ ብቻ ሀገሪቱን ለመከላከል የሚመጡ የውትድርና ልምድ የሌላቸው ልጆች። ለምን አገር ተወራለች? መሄጃ የለም። እስራኤል ተበተነ ማለት እኔ ስለ ኢትዮጵያ አላወራም፣ ግን በሂትለር ጊዜ ያለውን ማየት ይበቃል። ዓለም አይኑ እያየ አንድ ወር አይደለም፣ በአንድ ሳምንት አይደለም ይሄን ያደረጉት። አንድ አመት concentration camp አድርገው የ3 ዓመትና የ4 ዓመት ህፃን ልጆች በጋዝ እየተረጩ ሲቃጠሉ ማን ነው የደረሰው? አሜሪካ እኮ ነች። አሜሪካ በምን ኃይል? አይሁዶች ብዙ ስለነበሩ ይጮሁ ነበር። በእርግጥ የእነሱም መልካምነት ነው የአሜሪካኖች። Okay፣ ይሄ ነው አሁን ችግሩ። ቼሬ የተባለው ሰውዬ የፈለገውን ማዕረግ ሊኖረው ይችላል። እንደ ሀገር ደም መጣጭ ነህ አይባልም። አንድ ኢትዮጵያዊ ወጥቶ ዓለምን ቢያቃጥል እኔ ልወቀስ አይገባኝም። እሱን ነው point አድርገህ ማውራት ያለብህ። ህዝቡን ጭራሽ መጽሐፍ ቅዱስ የህይወት ቃል የሆነውን ጠቅሰህ ሳይገባ ወይም ደግሞ ሚስቱ ሙስሊም ስለሆነች ሙስሊም ሚስቱን እሱ ለማስደሰት አማቾቹን፣ እሷ እንኳን በጌታ ናት ብዬ ነው ማመን የምፈልገው፣ አማቾቹን ለማስደሰት እዚህ ድረስ further ሄደ አንድን ህዝብ የዓለምን headache የተሸከመች እስራኤል ባትኖር አስበው አረቦች አንዱ ነው ምን ሊሆኑ እንደሚችሉ። እንዴ የተበታተነው ሊቢያ ውስጥ እኮ ኢትዮጵያን ወገኖቻችን እኮ ወታደር አድርገዋቸዋል። ሰራተኛ ምን ያላረጓቸው፣ ኩላሊታቸው ምን ያላረጓቸዋል።
እስራኤል እዛ ላይ ዘወር ብትል ዓለም ላይ ነው የሚመጡት እነዚህ ሰዎች። እና አሜሪካ፣ United Nation፣ World Bank እስራኤልን የሚረዳው ቀለማቸው ሀሪፍ ስለሆነ አራት አይን ስምንት እግር ስላላቸው አይደለም። የዓለምን ሸክም የተሸከመች እሷ ናት። እስራኤልን ሲያጠፉ next ቁርአን ምንድን ነው የሚል? ሱረቱ 19:9 መሰለኝ። ዘሙዬ ካለሽ post አድርጌልኝ። ምንድን ነው የሚለው? መጀመሪያ አይሁድን ግደል፣ ሲቀጥል ክርስቲያንን፣ ኮፌር በሙሉ ይታረድ ነው የሚለው። ይሄን run የሚያደርጉት እነማን ናቸው? ኤርሚ እንዳስረዳ መጽሐፍ ቅዱሳዊ ደግሞ ኢራን ነች። የፋርስ አለቃ የሆነው ድሮም ከነ ሞርዶካይ አስቴር መጽሐፍን ብታነበው ታገኘዋለህ። More ኤርሚ ስለሚያስረዳ ጌታ ዘመንን ይባርክ። ግን I will talk to you ፈቃድ ከሆነ በኋላ አወራሃለሁ፣ ልክልሃለሁ ቪዲዮ። ተባረክ።
ልጨምር፣ הסכם ኦስሎ የሚባል ነበረ እና አረቦችና አይሁዶች ስምም እንዲደረግ ማለት ነው። እስራኤል ለእነሱ አቅርባ ነበር። ያፈረሰ ግና አረቦች ናቸው። አየህ፣ አይሁድ እንግዲህ ሁልጊዜ የጦርነት ፈልጋ አይደለም መጣች እኮ መንግስት የዛን ጊዜ ወደ እነሱ መጣ። ያፈረሰ ያልተቀበለ ግና እነሱ ናቸው። እና እንዴት ነው ሁል ጊዜ እስራኤል ጥፋተኛ የምትሆን? እኛ እኮ የሆነ አንተ መተኛት ትችላለህ፣ አንተ አርፈህ ትተኛለህ። እኛ ግና በየሌሊቱ ነው ራን እየጮኸ የምንነሳው። ለምን እየተኮሱብን? በማንም አገር የማይሆን ነገር ነው። ህፃን ቅድም እህታችን እንዳለችው እርጉዝ ልጅ ይዘው ህፃኑን ሆዷን ከፍተው ያልተወለደ ህፃን ግሬል ውስጥ ነው የገባ። ያን ሁሉ ዓለም ወጦ አይናገርም። ለምን እስራኤል ሁል ጊዜ ጥፋተኛ ያደርጓታል? እኔ ማቃቸው ቤተሰቦች የታረዱ አሉ፣ የተገደሉ ወጣትም ምን ስላደረጉ? ወታደሮች ናቸው አይደሉም፣ ህዝብ ናቸው እንደ ማንም ህዝብ። አየህ፣ ኢትዮጵያ እንደዛ ቢደረግ ኑሮ ዓለም በሙሉ ተነስታ ወደ ጋዛ ትመጣ ነበር። ግን እስራኤል ስለሆነች ለምንድን ነው ሁል ጊዜ እስራኤል ጥፋተኛ የምትሆነው? ለምን ህዝቧ ያልቃል? ከአይሁድ ዘር ስለተፈጠርን ለምን ምን አድርገን? ስንቶች አማኞች እንኳን ወታደር አሉ እዛ ላይ ገዳዮች ናቸው። አገራቸውን ስለሚጠብቁ ነው። ዮኒ፣ አገራችን እንጠብቃለን። ለምን የተከበብነው እኮ በምድረ አረብ ነው። ሌባኖን ብትል ጋዛ ብትል ጋዛን ጭራሽ ማን ነው ሲረዳት የነበረ? እስራኤል አይደለችም? ውሃ የምታገባላት እስራኤል አይደለችም? ቤንዚን የምታገባላት እስራኤል አይደለችም? ማን ነው? እስኪ አሁን እንግዲህ ጦርነት ተነሳ ውሰዷቸው ብላ እስራኤል ጠየቀች። ማንም ግና ሊወስዳቸው አልቻለም። ምድረ ግብፅም እንኳን አልፈልጋቸውም ነው ያለች። ለምን? Terrorist ስለሆኑ ነው። ይህን ሁሉ ያደረገች ማናት? ኢራን ናት። በገንዘብ እየሰጠች፣ ኃይል እየሰጠች፣ ጉልበት እየሰጠች ከዛ በኋላ ምን ይላሉ? አይ እስራኤል ናት ያቋቋመቻቸው። እስራኤል ያቋቋመች እኮ ህዝቦችን እንዳይጎዱ፣ እንዳይሞቱ፣ በራብ እንዳያልቁ ነው እንጂ መሳሪያ ሰጣ ግደለኝ ብላ ማንንም አላዘዘችም። አየህ፣ ተገልብጠው ምን አሉ? እስራኤል ናት ያቋቋመችው። ይሄ ሁሉ that fair ነው አይደለም። ሁሉ ተኩሰኛ ነው፣ ሁሉ ወታደር ነው እዚህ ሀገር የሚኖረው። ለምን ልጆቼ አርፈው አይተኙም? ለምን ቤተሰቦቼ እንደፈለጉትኝ እናንተ እንደምትተኙት አንተኛም? እዚህ ሁል ጊዜ እኮ ground ውስጥ ነው ቁጭ ብለን። ለምንድን ምን ስላጠፋን? እስራኤል ትደምሰስ የሚል ከቁራናቸው ላይ ስለተጻፈ። ይሄ ቁራን እውነት ነው? የእውነት ከሆነ እና ተባረኩልኝ። ሌላ አልጨምርም።
እሺ፣ በዚህ ጉዳይ ላይ እኔ understand እያረኳችሁ ነው። እኔ በገባኝ መጠን እናንተ የምትሉት በሙሉ የእስራኤልን ሕዝብ ማለት የለበትም እያላችሁ ነው ያላችሁት። ይሄ የምጋራው ሀሳብ ነው። እስራኤልን እንደ ሕዝብ እንደዚህ መባል አይገባም። ይሄ የምጋራው ሀሳብ ነው። ግን አሁን ሙስሊሞች እዚህ ሆናችሁ complain የምታደርጉ ወንድምና እህቶች ካላችሁ ኑና መልሱ የሚል ነገር አለ። ቁርአን ላይ የተጻፈ ነገር አለ፣ በትክክል አለ። ስለዚህ የእስራኤል ሕዝብን እንደ ሕዝብ ይጥፋ ማለት ተገቢ አይደለም እያሉ ነው ያሉት። መንግስቱ ግን መቃወም ይቻላል። መንግስትን መቃወም
ዋነኛው point ነው።
እ?
ዋነኛውን point አገኘኸው።
አዎ፣ መንግስትን መቃወም ይቻላል።
አዎ፣ መንግስትን መቃወም ይቻላል።
Yeah፣ መንግስትን አለመደገፍ መደገፍ፣ even እዛ የሚኖረው ህዝብ ራሱ መንግስትን የሚቀበል አለ፣ የማይቀበል አለ።
ይቃወሙታል። የኔታንያሁን መንግስት እስራኤላውያን ሆነው
የሚቃወሙት እስራኤላውያን አሉ፣ የሚደግፉት አለ። መንግስትን እንደ መንግስት ይህን የሚያደርገውን መቃወም ይቻላል። እና ፓስተር ቸሬን እያላችሁ ያላችሁት አሁን understand እንዳረግኩት ህዝብን እንደ ህዝብ እንደዛ አይባልም። ህዝብን ሳይሆን መንግስትን መቃወም ትችላለን።
አሁን idea ው በደንብ ገብቶኛል። እና ኤርሚም እያለ ያለው ፓስተር ቸሬን ያንን ነው። እስራኤል ያሉ ወንድምና እህቶቻችን እንደ ህዝብ መንግስትን መቃወም ይቻላል፣ መንግስትን እንትን ማለት ይቻላል። Definitely ግን ህዝብን እንደ ህዝብ እስራኤልን ትጥፋ፣ እንደዚህ ናቸው፣ እግዚአብሔር አያውቃችሁም ማለት ልክ አይደለም ነው እያለ ያለው። ይሄ ነው message መሰለኝ ካልተሳሳት።
አዎ ልክ ነህ። ኢየሱስ ዲያብሎስ ብሏቸዋል አለ አላላቸውም። እንደ ህዝብ አላላቸውም። አላላቸውም።
አይልም።
አየህ፣ ቸሬ እኮ ከሱ አልፎ አልኩ።
ኢየሱስና ህዝብን አይልም።
ቸሬ እኮ ከሱ አልፎ የኔና ያንተንም የእሱንም ጌታ ኢየሱስ ክርስቶስ በአይሁዳውያኑ ዘንድ እንዲጠላ፣ ኢየሱስ እኮ አይሁዳዊ ነው፣ እስራኤላዊ ሰው ነው በሰውነቱ ማለት ነው። አምላክም ሰውም ነው፣ ግን በሰውነቱ Jewish ነው፣ አይሁዳዊ ነው። እንዴት ነው የራሱን ወገኖች ሙሉ በሙሉ ዲያብሎሶች ናቸው ብሎ የሚለው? አላለም። እንደ ህዝብ ሙሉ በሙሉ አላላቸውም። ሊገድሉት የፈለጉት የሃይማኖት መሪዎች ሲከራከሩት ሊገሉት ይፈልጉ ነበር። ከክርክር አልፈው ሊገሉት ይፈልጉ ነበር። ቸሬ ራሱ ቢመጣ እኔ ሞግተዋለሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 7፣ ዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ፣ ዮሐንስ 7 ላይ በሱኮት በዓል ላይ ቆሞ እየተናገረ በነበረበት ሰዓት ሊገሉት ይፈልጉ ነበር። ዮሐንስ ወንጌል መጽሐፍ ምዕራፍ 11፣ 7፣ 8፣ 11ኛው ምዕራፍ ላይ በየቦታው ህዝብ ብዙ ጊዜ እየሰማው ስለነበረ ጌታን ህዝቡ ሲሰማው በሃይማኖት መሪዎች ዘንድ ቅናት ተፈጠረና ክርክር ነበረ። በዚህ ምክንያት ሊገሉት ይፈልጉ ነበር። እነዛ ሊገሉት የፈለጉትን እናንተ ልትገሉ ትፈልጋላችሁ፣ ከአባታችሁ ከዲያብሎስ ናችሁ ያላቸው እነዛን ራባዮቹን መምህራንን እንጂ ህዝቡን ከኤላት እስከ ሐማት ድረስ ያለውን የእስራኤል ህዝብ ዲያብሎስ ነው፣ እነኝህን አይዋጋላቸውም፣ አይወዳቸውም፣ ጌታ ትቷቸዋል ኢየሱስ አላለም። አንድም ቦታ ላይ አላለም።
እሱን
እንደ ህዝብ ደም መጣጭ ናቸው አይባልም። የነሱ ደም ርካሽ አይደለም።
እኔ ፓስተር ቸሬን አወራዋለሁ። አውራውና የሚገባው ነገር ካለ ይናገራል፣ ወይ ደግሞ ከአንተ ጋር ተገናኝታችሁ ትወያያላችሁ። ወይ እኔ በግል አውርቼው የእስራኤል እንደ ህዝብ ለተናገረው ይሄ ስህተት እንደሆነና ይቅርታ እንዲጠይቅበት አናግረዋለሁ። ግን እንደ ህዝብ ፖለቲካ ማለት ይቻላል፣ እየነገርኩ ነው።
ህዝቡ እንደ ህዝብ አይደለም።
እስራኤላውያንም በዚያ አይቃወሙ። መንግስትን መደገፍ መቃወም ይቻላል። ባለው ነገር ላይ ስህተት ነው ማለት ይቻላል። ስለዚህ ግን ህዝብን እንደ እስራኤል እንደ ህዝብ ይጥፉ ማለት አይቻልም ነው። ይሄ ትክክለኛ ተገቢ አባባል ነው። ሰይዳ እህታችን እንኳን ደህና መጣሽ። ያለሽን idea መስማት እንፈልጋለን። ሳይዳ።
ይቅርታ፣ ዘሙዬ የምትባል ልጅ አለች፣ ከሙስሊም ነች። እሷም background ጻፊለት።
ኤርሚሻ አስገባ።
ደግሞ ላኪልኝ፣ እኔ አስገባታለሁ ስለማውቃት። Okay፣ የገባሽው እህት ተናገሪ።
ሳይዳ ካለች አንቺን መናገር። ሰላም እናቱ።
እንዴት ነው ይሁን? ሰላም ነው።
አለን፣ እግዚአብሔር ይመስገን።
አለን አልሐምዱሊላህ።
እሺ።
ይኸውልህ ይሁኒ፣ በአሁኑ ሰዓት ማለት ነው የፍልስጤማውያን የሚገደሉበት ምክንያት አግባብ አይደለም። ቢያንስ እንኳን አንተ እስራኤል የተሻለች ሀገር ከሆነች ማተዋቸው ለምን አተዋቸውም? ህፃናቶች፣ እናቶች፣ አሮጊቶች አያሳዝናቸውም? ይሁኒ፣ ከባድ አይደለም? በቃ እሺ፣ አንተ እኮ በቃ ጉልበትህን አሳየህ፣ በቃን አሉ። አተዋቸውም? ለምን ይሄን ያክል ጭፍጨፋና ግድያ ለምን አስፈለገሽ? እኛን ተሆንሽ፣ እኛ ኢትዮጵያኖችን ተወው። እኛ ክርስቲያኖችም ለእስራኤል ይወግናል፣ ሙስሊሙም ለፍልስጤማውያን ይወግናል። እሺ ይሁን ተሆን። እኛ አንተ በራስህ ባለ ስባዬ ማለት ነው ይሄ ነገር አያሳዝንህም እንዴ? ስንት አይነት ግድያና ስንት አይነት
እሱንማ አይቼ ተናገርኩኝ እናትዬ። እሱን አይቼ እኔ በጣም ነው የሰቀጠጠኝ። ግን መንግስትን መቃወምማ እና ህዝብን እንደ ህዝብ መቃወም የተለያዩ ናቸው። ገባሽ? እሱን አሁን እስራኤልን ያጥፋቸው ካልሽ ሙሉ ህዝብን የሚያደርገው መንግስት ነው፣ ህዝቡ አይደለም። ተግባባ? ስለዚህ ሰው ያልተግባባው በዛ ነው። እዚህ ላይ ደግሞ መልስ ያላቸው እህትና ወንድሞች አሉ። ለምን ለሚለው መልስ አለ። ልክ ነው፣ ህፃናት መሞት አይደለም። አሁንም እቃወማለሁ ልጆች መሞታቸው። አዎ ልጅ መሞታቸው እዚህ ውስጥ ያለ አንድ ሰው ልጅ ይገደል ልጅ ይጥፋ የሚል ማንም አይደግፍም። ማንም እዚህ ውስጥ
ይሁን አይተሃል ማለት ይሄ እኮ አንተ በራስህ አይተህ የምትፈርደው ነገር ነው። ገብቶሃል? ይሄ የሃይማኖት ጉዳይ አይደለም። በሃይማኖት ጉዳይ ከመጣን ደግሞ ብዙ ፍልስጤማውያን ክርስቲያኖች አሉ።
አዎ ጥሩ point አመጣ።
በሃይማኖት ጉዳይ ቆይ፣ በሃይማኖት ጉዳይ ቆይ፣ በሃይማኖት ጉዳይ ከመጣሽ እህቴ የእናንተ ቁርአን ላይ ለምንድን ነው አይሁድና ክርስቲያንን ማጥፋት አለባችሁ ብሎ የሚል የተጻፈው?
የለም፣ የለም።
የለም። እሺ ዘሙ፣ ዘሙ ይኸው መጣለች። Okay ዘሙ።
ወይ ኤርሚ።
ሱራ 2።
ቆይታ፣ ለዘሙ ተይላት፣ ለዘሙ ተይላት።
ተረጋጋ፣ ይመጡልሃል። ከፈለክ ምንም ችግር የለም። ለሱ
የፈለግሽውን ራባይ ማነው ኡስታዞችን ጥሪ፣ እኛም እንጠራለን።
አብሽር።
ዘሙ ትልቁ ላይ እናርጋት። ዮኒ thank you። የለም ብለሻል። ቁርአናችሁ ይኸው እንደዚህ ይላል።
እሺ አስተካክዩ፣ በስነ ስርዓት
አንብቢው እህታችን ዘሙ።
Okay፣ አስተካክዩ።
አዎ፣ እዚህ ጋር ቆይ፣ እኔም screenshot ላድርግ አንዴ። ትንሽ ራቅ። አዎ፣ ቆይ ራቅ፣ መሀል ላይ አዎ። እሺ አንብቢልን እስቲ እህታችን።
በደንብ እስኪ ቀረብ አድርጊው። እሺ እህቴ አስጠጊ ወደዚህ። እሺ እጅሽ ይንቀጠቀጣል ውዴ፣ እንድንቀረው።
አዎ፣ መሀል ላይ እንደዛ። አዎ፣ እንደሱ መለሽው እንደገና እዚህ ጋር አዎ፣ እንደሱ ያዥ። አዎ፣ there you go፣ እሱ ጋር እንደሱ ያዥው።
እሺ።
አንብቢልን ምን እንደሚል ከነ እንትኑ ሱራ ምን ላይ ነው?
ሱራ 9 ከ3 ልጀምርና ይሄ ከአላህ ከመልእክተኛውም በታላቅ
No, no፣ ተረጋጊ። ቆይ አረበኛውን ልቅራው እኔ፣ ተረጋጊ አንዴ።
እሺ።
እንደሱ ብቻ ቁጭ አድርጊ። وأذنه من الله ورسوله إلى النساء يوم الخالق والأكبر أن الله يبرأ أما يشركون ورسوله فإنه تبعهم فيه آخره لكم وإنه لكم فعولكم عنكم غير معجورين الله ويشره الذين كفروا። አሀ እሺ፣ ምንድን ነው የሚለው እዚህ ጋር? አማርኛውን አንቺ በደንብ አንብቢ።
እሺ የሚንቀጠቀጠው አንድ ቦታ ላይ አርጊው፣ መሬት ላይ አርጊው፣ መሬት ላይ አርጊው ወይ የሆነ ቦታ ላይ አስቀምጪው። መሬት ላይ አርጊው፣ የሆነ ቦታ ላይ አስቀምጪው። አዎ ያኛው እጅሽ shake ማድረግ የለበትም። በቃ እንደሱ አድርገሽ ቀጥ አርጊው፣ ቀጥ አድርጊው። ትንሽ ወደ ቀኝሽ ማን ወደ ግራሽ፣ እንደሱ። አዎ በቃ እንደሱ። አንብቢ። አዎ yeah። የተከበሩትንም ወፎች ባለቁ ጊዜ አጋሪዎቻቸውን ባገኟቸውም ስፍራ ግደሏቸው፣ ያዟቸውም፣ ክበቧቸውም። ለእነርሱ መጠባበቅ በመንገዱ ተቀመጡ። ቢጸጸቱም ሶላትን በደንብ ቢሰግዱ ግዴታ ምጽዋትንም ቢሰጡ በመንገዳቸው ልቀቋቸው፣ አላህ መሐሪ አዛኝ ነውና ይላል። እነማን ነው ግደሏቸው ብሎ ያለው?
እንዴ ይሄ ከዛ ጋር የምናገናኘው ታዲያ?
እና ክርስቲያን የሚለውን አውጪው። ዘሙ የእሱ ነው የሚሻላት፣ እሷ ትቅራው።
I think ሱራ 2ን ዘሙ የከቻልሽ።
ይሄኛው እሱንም ላውጣላችሁ እና ግን ይሄኛውን የሚናገረው ስለ ክርስቲያኖች ነው። Okay፣ ስለ አይሁድ ነው።
By the way እኔ በደንብ እየታየኝ አይደለም ወላሂ።
ከእስልምና ውጭ
በጣም ይንቀጠቀጣል። ገብቶሃል? ይኸውልህ ዩኒ
ሳይዳ አንቺ ጋር ቁርአን አለ?
ደግሞ ለምንድን ነው በእጅሽ ያልሽው? ለምንድን ነው መሬት ላይ የማታስቀምጪው እህትየው?
አይ እንትን ይላላ ቦታው ትክክል አይደለም። እዛ
No, no፣ መሬት ላይ ለምን አታስቀምጪው? ሞባይልሽን መሬት ላይ አስቀምጪው። ያንን ቁርአኑ ያለበት በቃ እንደሱ አድርጊና በእጅሽ ላይ ባለው በዛኛው ላይ ካሜራውን ብቻ አስታኪ፣ እንደሱ ማለት ነው።
ይርቃላ በጣም።
Thank you። ከዛ መሬት ላይ
አይ ጥያቄ ምን መሰለ ሳይዳን እሷ ጋር ቁርአን ካለ እሷ ቁጥሩን ይሰጣትና እሷ ታነበውና እሷ መተርጎም ትችላለች እያልኩ ነው። ከዛ ቀለል ያደርገዋል። ገባ?
ትችላለህ።
ይሁን እኔ ሰብስብልሃለሁ ልውረድና ይመጡልሃል። በስነ ስርዓት አብራርተው ይነግሩሃል፣ በአማርኛም በአረበኛ።
ደስ ይለኛል።
እሺ። በቃ እሺ።
እሺ ሰይዳ። እሺ እናት።
ጠብቀኛል፣ እጽፍልሃለሁ።
እሺ ላኪልኝ ሰው።
እሺ።
እሺ።
Okay።
የእነሱ ራባይ የማን የእነሱ ኡስታዝ የሆነ ሰው አንድ በቪዲዮ ሲናገር የነበረው የምታስታውሱት አይሁዳውያንን ግደሏቸው።
አሁን እችላለሁ። አሁን ቦታ ስላስተካከልኩኝ።
ቆይ አንዴ ቆይ አንዴ አንዴ ቆይ አንዴ። አይሁዳውያንን ግደሏቸው ብሎ ሲል የነበረ ራመን ኡስታዝ የተናገረው ቪዲዮ ያለ ይዘሸዋል። በውስጥ ላኪልኝ። እኔ
አግኝተዋለች። ይኸው ልታወጣው ነው።
አዎ፣ ክፈችልኝ። እንደውም ከሱ ጀምሪ፣ ወይ ከሱ ጀምሪ፣ ከቪዲዮ ጀምሪ። ከዛ ይሄንን ትምህርት እሱ ከየት ነው ያመጣው? ከየት ነው የቀዳው? ይሄ ኡስታዙ አይሁዶችንና ክርስቲያኖችን፣ በመጀመሪያ ክርስቲያኖችን ተዋቸዋል፣ እነሱ ለእኛ ይቀርባሉ አለ። አይሁድን ግን በፍጹም ይሄ ሰውዬ ማለት ነው። ክፈቹ። ይሄን ትምህርት ከየት ነው ያመጣው ይሄ ሰውዬ?
Mute ነች እናቱ።
ክፈቹ።
ለማጥፋት ሸይጣን እንኳን ቢመጣ ከሸይጣን ጎን መቆም፣ ካልና እስራኤልን ለማጥፋት ሸይጣን እንኳን ቢመጣ ከሸይጣን ጎን መቆም እኮ አለብን እኮ። ከሸይጣን የባሱ ኸልቆች ናቸው እነዚህ፣ የባሱ ናቸው። እንደ እስልምና አስተምህሮት እይ ለአንተ አይሁድም ጠላት ነው፣ ካፊርም ጠላት ነው አይደለም? ከሁለቱ አንጻር ግን ማን ነው ለእኛ ወዳጅ? ቅርቡ ማን ነው ለእኛ? ክርስቲያኑ አይደለም? ከሁለቱ አንጻር ሁለቱም እንደ ጠላት ጠላት ናቸው። ነገር ግን ከሁለቱ ጠላት ደግሞ የተሻለው ጠላት ይሻላል። አይሁድ እኮ ለእኛ ብቻ እኮ አይደለም እኮ፣ አይሁዶች እኮ ለክርስቲያኖችም የሚበጁ እኮ ኸልቆች አይደሉም። አረ ሸይጣን ራሱ የሚጠላቸው ኸልቆች፣ ሸይጣን የሚቀናባቸው ኸልቆች ናቸው እኮ አይሁዶች። አላህ አይሁዶ
ዮኒ፣ የዚህ ቪዲዮ ላይ ኡስታዙ የሚያስተምረው እንደ እስልምና አይሁድም ክርስቲያንም ጠላቶች ናቸው። ግን መጀመሪያ ላይ ከክርስቲያኖች ደግሞ አይሁዶች ስለሚከብዱን ሴጣን እንኳን ቢመጣ ከሴጣን ጋር ተባብረን አይሁድን ለማጥፋት እንነሳለን እያለ ነው ኡስታዙ የሚያስተምረው። በደንብ ስማው። Like እንደ እስልምና አስተምሮ
አዎ ትክክል፣ እንደዛ ነው ያለው። እኔ የተረዳሁትን ልንገርሽ። ያለው ምንድን ነው? እንደ እስልምና አስተምሮ ሁለቱም ጠላት ናቸው። ከሁለቱ ግን የባሰው ጠላት አይሁድ ነው። አይሁድን ከሰይጣን ጋርም ሆነን እናጥፋቸው፣ ማጥፋት ነው ያለው። ከሰይጣን ጋር እንተባበራለን። ለጠላትነት ቁርአን እንደሚያስተምረን ቃል በቃል ነው ያለው።
ይህንን ትምህርት ደግሞ በቁርአን አስደግፌ ኡስታዙ ያስተማረው ትምህርት ከራሱ እንዳልሆነ ከቁርአን የእምነት የመሰረት ብሎ ከሚያምንበት መጽሐፍ እንደሆነ ላሳይክ።
Okay።
ይታያል።
ዮኒዬ፣ አሁን አግኝተዋል። የዚህ ሰውዬ ትምህርቱ የሃይማኖት አስተማሪ የሆነ
የሃይማኖት ሰው ነው። ሃይማኖቱ ደግሞ የሚለውን ነው እያስተማረ ያለው። ያ ደግሞ የት ቦታ ነው ያለው የሚለውን እዚህ ጋር እህታችን ልታሳየን
ሱራ 9:30 አውጪው አንዴ፣ በደንብ ግልጹ ነው። ሱራ 9 30 ነው።
30 አይሁድ ኡዘይር የአላህ ልጅ ነው አለች። ጭራሽ ብላ ማትለውን ማታምነውን፣ ምክንያቱም አይሁድ ጌታችን ኢየሱስ ክርስቶስ እንኳን እርሱ እኔ የእግዚአብሔር ልጅ ነኝ ሲላቸው ዮሐንስ ወንጌል ምዕራፍ 10 ላይ ሊወግሩት እንዴት አንተ ሰው ሆነህ ሳለ እንዴትስ የእግዚአብሔር ልጅ ነኝ ትላለህ በማለት ሊወግሩት እንዳሰቡ እንደፈለጉትም ያሳያል መጽሐፍ ቅዱስ። በታሪክ አይሁድ ኡዘይር ወይም ደግሞ እዝራ የአላህ ልጅ ነው፣ like የእግዚአብሔር ልጅ ነው ብላ አታምንም፣ አታስተምርም። ሲጀመር ቅጥፈት ነው። ሲቀጥል ደግሞ ክርስቲያኖችም አልመሲህ የአላህ ልጅ ነው አሉ። ይሄ በአፎቻቸው የሚናገሩት ቃላቸው ነውና የእነዚያን ከእነሱም በፊት የካዱትን ሰዎች ቃል ይመስላሉ። አላህ ያጥፋቸው። ማንን? ኡዘይር የአላህ ልጅ ነው ብሎ የሚሉትን አይሁድንና እንዲሁም ደግሞ አልመሲህ የአላህ ልጅ ነው ብሎ የሚሉትን ክርስቲያኖችን አላህ ያጥፋቸው። Okay። ስለዚህ ሰውየው ክርስቲያኖችም አይሁድም እንደ እምነታችን መሰረት ወይም ደግሞ እንደ ቁርአን ጠላቶቻችን ናቸው። እነሱን ለማጥፋት ቆርጦ የመጣ ሴጣን እንኳን like ስም ጠርቶ ነው፣ እኛ ያላለውን አይደለም ያመጣ ነው። Okay፣ ራሱ ሴጣን እንኳን ቢሆን ከሴጣን ጋር ተባብረን ለማጥፋት ፈቃደኞች ነን። መድገም ይቻላል ቪዲዮን።
እስልምና አስተምህሮት እይ ለአንተ አይሁድም ጠላት ነው፣ ካፊርም ጠላት ነው አይደለም? ከሁለቱ አንጻር ግን ማን ነው ለእኛ ወዳጅ? ቅርቡ ማን ነው ለእኛ? ክርስቲያኑ አይደለም? ከሁለቱ አንጻር ሁለቱም እንደ ጠላት ጠላት ናቸው። ነገር ግን ከሁለቱ ጠላት ደግሞ የተሻለው ጠላት ይሻላል። አይሁድ እኮ ለእኛ ብቻ እኮ አይደለም እኮ፣ አይሁዶች እኮ ለክርስቲያኖችም የሚበጁ እኮ ኸልቆች አይደሉም። አረ ሸይጣን ራሱ የሚጠላቸው ኸልቆች፣ ሸይጣን የሚቀናባቸው ኸልቆች ናቸው እኮ አይሁዶች። አላህ አይሁዶ
ስለዚህ እስራኤል ዝም ብላ like እኔ
ስለዚህ ይህንን ገብቶ የሚያብራራ አንድ ሙስሊም ቢኖር ደስ ይለኛል።
ሱራ 8:12ንም ከቻልሽ አንድ ያንብቢልን።
ያልታሰበ ነገር ውስጥ ገባ።
ዮኒ፣ ሩቱ ላይ ስትሄድ የአሁኑ የዚህ የጋዛው፣ የኢራን ማነው የጋዛው፣ የሊባኖስ፣ የየመን፣ የሶሪያ እንደዚህ አይነት ጦርነቶች ምንጫቸው የት ነው ከተባለ አክራሪ እስልምና ነው። ይሄ ደግሞ ትምህርቱ ከየት ነው የሚቀዳው? ከቁርአን ነው። ዋናው አቀንቃኟ ማናት? ኢራን ናት።
ኢራን።
ኢራን ደግሞ ከጥንት ጀምሮ በነ መርዶክዮስ እና በነ አስቴር ላይ በየአይሁድ ሕዝብ እንዲደመሰስ በሃማ በኩል ትእዛዝን የሰጠ የአማሌቃዊ ዝርያ ያለው፣ የሐማዳቱ ልጅ የአማሌቅ ዝርያ ያለው ነው። ከእኔ ጋር ገብቶ የሚያወራ ካለ ታናክ ላይ ያወራል ማለት ነው። ብሉይ ኪዳን ላይ ምንጩን እንዴት እንደሆነ አሳያችኋለሁ። ሕያው እግዚአብሔር ምስክር ነው። እንዴት እንደሆነ ልክ እንደ ካርታ ነው የማሳያችሁ። ምንጩ root ኡ መንፈሳዊውም ጭምር ነው ማለት ከፖለቲካ ባለፈ አጋንንታዊም ነው። ከበስተጀርባ ያለው ምንድነው? የአይሁድ ሕዝብ እኮ ባጠፋው ጥፋት አይጠየቅ አይደለም። ፓርላማው ቢወቀስ ይችላል። ኔታንያሁን ፎቶን ዘቅዝቆ ማለት ይችላሉ። ግን የአይሁድን ሕዝብ ግን እንደ ሕዝብ ግን ሰይጣን ነው፣ እንደ ሕዝብ ግን ማለቅ አለበት፣ መገደል አለበት ብሎ የሚል ሰይጣናዊ አጀንዳ ያላቸው የሰይጣን መልእክተኞች ናቸው ይህን የሚያወሩት።
እስማማለሁ።
እንደ ህዝብ ሊጠፉ ማንም ሊፈርድባቸው አይችልም።
በዚህ እስማማለሁ። አይ መንግስትን መቃወም ይቻላል። አሁንም ቃል በቃል ህጻናቶችን የሚጨርስ፣ በንጹሐን ላይ ደም የሚያፈስ ምናምን መቃወም ይቻላል።
ይቻላል።
አዎ ገባ። አሁን ኔታንያሁ ብለህ የፈለግከውን ነገር ብትል ፖለቲከኛ ስለሆነ ይቻላል። ህዝቡን እንደ ህዝብ ግን ይጥፉ ማለት እነዚህ ሼክና ኡስታዞች የሚሉት ቁርአናችን እንደሚያስተምረን ብሎ ነው ቃል በቃል የተናገረው።
በፍጹም።
እሱ ያለውን ሊካድ አይቻልም። ቁርአናችን ያስተማረን አይሁድን ነው የምንጠላው። ሁለቱንም ጠላቶቻችን ናቸው። የበለጠው ጠላት ግን አይሁድ ነው። አይሁድ ከሴጣን ጋርም ሆነን እነሱን መጨረስ አለብን ነው እያለ ያለ። ይህን እንግዲህ የሚያስተባብል ካለ፣ ትምህርታችን አይደለም የሚል ካለ ኑና ተናገሩ፣ ኑና ተናገሩ።
እዛ ላይ ደግሞ ልጨምርልህና እኔ ራሴ በማውቀው፣ ሁላችን እዚህ በምናውቀው ምንድን ነው እስራኤል ልጆችን እንደማትነካ ተረዳኝ። በምን ብትለኝ ቦምቡን የሚያስቀምጡኝ ከምንድን ነው? ከመዋለ ህፃናት ውስጥ ነው የሚቀብሩትኝ። ለምን ህፃናቱን እንደማትነካ እስራኤል ያውቃል። ሆስፒታል ውስጥ ነው ቦምባቸውን የሚቀብሩት። ከዛ ይበልጥ ደግሞ እስራኤል ስትመታ ማስጠንቀቂያ በደብዳቤም ታሰራጫለች። በራሳቸው ቋንቋ አልገባንም እንዳይሉ በአረበኛ ከዚህ ቦታ አሸባሪ አሉና ውጡ ብላ ተናግራ ነው ከዛ በኋላ ቦምቧን የምትወረውር። ሶስተኛ እዚህ ላይ ልጨምርልህ፣ ባለፈው በዓለም ሁሉ ተደራጅተው ጋዛ በእውነት በራብ አለቁ ብለው በኮንዶሚኒየም ምንድን ነው በማሳይት ይቅርታ፣ በትልልቅ እንትኖች አስገቡ። ያንን የጠለፉ ማነው የወሰደ? ሐማስ ናቸው። በሽጉጥ እያስፈራሩ እየተኮሱ ወደ ራሳቸው ምግባቸውን እንኳን ለራሳቸው ሕዝብ የማያስቡ ናቸው። ለራሳቸው ሕፃን እንኳን የማያስቡ ናቸው። እውነት ካሰቡላቸው ፈንጅ እንዴት ነው ከሆስፒታል ውስጥ የሚደበቀው? ፈንጅ እንዴት ነው ከመዋለ ሕፃናት ልጆችን በእውነት ካሰቡላቸው ከወደዷቸው? አንተ አሁን ሰው አሸባሪ ቢመጣ ፊት ነው ኋላ ነው የምትሆን? ፊት ነህ አይደለም? ለልጆችህ ስለምታዝን ነው። እነሱ ግና ምንድን ነው የሚያደርጉ? ልጆችን መጀመሪያ ይሰዷቸዋል። አየህ፣ ልጆችን እስራኤል ስለማትገደል ስለማታጠፋ መጀመሪያ ሲመሰረቱ ምንድን ነው ህፃኖችንና ባልቴቶችን እየገፉ እነሱ መሳሪያ ይዘው ከኋላ ነው የሚሆኑ። That ማን ነው እንግዲህ ህዝባቸውን የሚወድ? እና ይሄ point ደግሞ በጣም የሚገርም ነው። ተባረኩ።
አይ አሁን clear ስለሆነልኝ አሁንም
By the way ዮኒ፣ አንድ ሰከንድ ላውራ። 50 እስራኤላውያን ተጠልፈው ሄደው 2 ዓመታቸው ነው። I want you to watch። አሁን እንደውም እዚህ እየሰማህን እኛን ኤልጀዚራ Arabic ብለህ ግባና የው አሁን በቅርብ ያደረጉትን ሰውየውን ልክ በሂትለር ዘመን አስርቧቸው አጥንታቸው እንደሚታየው ነው። ልጁ ከ2 ወር በፊት እንደዛ አልነበር። አሁን ስጡንና የምትፈልጉትን እስረኛ እንመልስ ነው። By the way ሁሉም የጋዛ ፍልስጤሞች ጥፋተኛ ናቸው እያልን አይደለም። አባቶች አሉ፣ እናቶች አሉ፣ ህጻናቶች አሉ። ምን እየተካሄደ እንደሆን ማያውቅ ምስኪኖች አሉ። ግን እነሱ shield ነው የሚደረጉት። ሐማስ ትወረውርና ትገልና፣ በተለይ አንተ ሐማስ ካልሆንክ፣ አሁን ብዙ ባለስልጣኖቻቸው ስላለቁ አንተ ሐማስ መሆን እምቢ ካልክ አንተ ቤተሰቦች ጋር ሄደው ይደበቁና ይተኩሳሉ። ያ ቤት ይመታል፣ ግድ ነው።
ገባህ? ከሆስፒታል ካቱሾት ወይም short ሚሳኤሎች ይወረወራሉ። ቴልአቪቭ እንደምትሰማው ነው። በቃ ያለ እረፍት ነው አገሩ ያለው። ገብቶሃል አይደል? እንደ ክርስቲያን ልንጸልይ ነው የሚገባ ለሁለቱም ህዝብ ሰላም እንዲወርድ። ሰላም ይወርዳል ወይ ግን? አይወርድም። በቃ ቅድም ኤርሚ እንዳለው ነው። አንዳንዶች ብዙ ማለት አልፈልግም። ኤርሚ በዚህ ዙሪያ ያስተምርበታል። ሶፎንያስን አንብቡ እባካችሁ፣ መጽሐፍ ቅዱስ አንብቡ። ክርስቲያኖች አማኝ ሆናችሁ የምትናገራ እኔ በእስራኤል side ያዛችሁ አልያዛችሁ እናንተ ብትይዙ ባትይዙ ምንም አታመጡ። ማንም ህልውናውን ከመጠበቅ ወደ ይቅርታ ይቅርታ sorry፣ ሰው ሲገደል ዝም ብሎ እጁን አያጣጥፍም። እኛ ኢትዮጵያ፣ ሱዳን ወይ ኬንያ አንድ ጊዜ በጌታ አትታዘቡኝ፣ እርስ በርስ ጦርነት በጣም ኢትዮጵያ እየተካሄደ ነው እና የሚያም ነገር ሳይ ምን አልኩ፣ ወይ ኬንያ ወይ ሱዳን በወጋችን አልኩ። አንድ መሆን እንችላለን ሁሌም ቢሆን ገባህ። ጠላት ከመጣ ላጥ ሁሉም ሰው ነው ወደዛ focus የሚያደርገው። እስራኤል ደግሞ ምንም መሄጃም ምንም ሀገር የለም። እንደምታዩት ነው። Only country ያች ሀገር ነች። 10 ሚሊዮን የማይሞሉ ህዝቦች ናቸው እዛ ምድር ላይ ያሉ። ከዛ ውስጥ ፍልስጤሞች እስራኤልን እንፈልጋለን ብለው ፍልስጤም የሚባለውን ስም ትተው ከ2 ሚሊዮን በላይ አሉ። ውትድርና የሚያገለግሉ ዶክተሮች፣ ሆስፒታል ውስጥ ፕሮፌሰሮች፣ ዩኒቨርሲቲ ውስጥ lecturer የሚያደርጉ አሉ። የሽካያሌም ወታደሮችም አሉ። የሚገርመው ነገር አሉ። ፍልስጤማዊ ሆኖ ሴናተር አሉ። ሶስት አራት አሉ። አፋቸውን ከፍተው እንደፈለጉ ናታንያሁን መብታቸው ነው። ለምን መሰለ? እንደ እስራኤላዊ ልክ ናቸው። ተምረዋል፣ እዛ ደረጃ ደርሰዋል፣ ተመርጠዋል። የሚመርጣቸው ማን ነው? Majority እንዲያውም left side እንትኖች የፖለቲካ እንትኖች ናቸው የሚመርጧቸው። ሰላምን የሚፈልጉ እነዚህ atheist ምናምን የሚባሉ እስራኤሎች አሉ። በቃ እኛ ዝም ብለን ተደበላልቀን አብረናቸው እንኑር የሚሉ ገባ። የነ ናታንያሁ ደግሞ no፣ እንደ ሀገር ህልውና የለንም እኛ ከ200 ሚሊዮን በላይ አገር ነው የተከበብነው። በሰሜን ስትሄድ ከሊባኖስ ነው የሚጀምረው። ሊባኖስ፣ ሶሪያ፣ ጆርዳን እየቀጠልክ ወደ ታች ስትሄድ ሳውዲ አረቢያ አለ፣ ከስር Egypt አለ። የት ነው አሁን እኛ ቢመጡብን ምን ሄደው? ሜዲትራኒያን ባህር ብቻ ነው የመግባት እድል አለቀ። ማንም ሀገር አይፈልገንም። ቤት ድረስ አንኳኩቶ ደግሞ ህፃናትን ስቶቭ ውስጥ ሲጨምሩ ፊልሙን ቀርጸው live ላይ ፌስቡካችሁን ክፈቱ ብለው ባልና ሚስት ልጅ rape እያደረጉ live ላይ ነበር የሚያሳዩት። ለምን አመት በዓል ነበረ። የእስራኤል ስኮት የሚባል ትልቅ አመት በዓል ነበረ። ሰው የሚዘጋጀው ለአመት በዓሉ ነው። Plus የሞቱት ሰዎች የሚያሳዝኑ በጌታ ፍቅር ልንገራችሁ፣ በዛ side በጋዛ ሰርጽ የሚኖሩት በሙሉ ማለት ነው አብዛኛዎች ፍልስጤሞችን ደጋፊ እያሾለኩ የሚያሰሩ ናቸው። እስራኤላውያን ሆነው በቃ ሰዎች ናቸው እና ትንሽ የሚብዛም ግድ የለም አንክበድባቸው እያሉ። This is what it is. By the way, እስራኤሎች ብቻ አይደለም October 7 የሞቱ። I wanna give credit to ከታይላንድ የመጡ እርሻ የሚሰሩ ነበሩ። አሁንም ተጠልፈው እስካሁን ያሉ 50 እስራኤሎችም አሉ እዛ ውስጥ የተጠለፉ ነበሩ። ጀርመናውያን፣ እንግሊዛውያን፣ አሜሪካውያን ሁሉ ሲቀያየር አይታቸዋል። እስረኛ ለአንድ እስረኛ 1000 ምናምን ሰው እየተደረገ መጀመሪያ እስራኤል እንደውም አውጥታ የተቀያየረችላቸው የውጭ ሀገር ዜጎችን ነው፣ በእኛ መከራ አይገቡም ተብሎ። ልጆቿ ግን አሉ still 50 ሰው ወደ 30 አስከሬን አለ እዛ ውስጥ still ግን ይዋጋሉ። የሚያሳዝኑት እነማን ናቸው? የጋዛ ልጆች ናቸው። ማነው ዋጋ የሚያስከፍላቸው? ወንድሞቻቸው ለስልጣን። This is what it is እንጂ እኛ እስራኤል ውስጥ አረብ ይለቅ እንትን ይለቅ የሚባል የለም። እንዴ እኛ እኮ ሰላም አድርገናል ከሞሮኮ ጋር፣ ከሱዳን ጋር፣ ይህን the last 5 years እንኳን ከምንድን ነው ዱባይ ጋር ብዙ ሀገሮች ሰላም ናቸው ከኛ ጋር። ግን ወደ መጽሐፍ ቅዱስ ዘወር ስንል ግን በደንብ መጽሐፍ ቅዱሶቹን ስናይ ግን የማንም አይደለም፣ የክርስቲያን ችግር አይደለም፣ የአይሁድ ችግር አይደለም፣ የአረብ ችግር አይደለም። እግዚአብሔር ከዘመናት በፊት ያደረገው እየተካሄደ ነው። ትንቢቶቹ እየተፈጸሙ ነው። This is what it is. Sorry guys፣ ተባረክ።
ችግር የለም። በጣም ነው የማመሰግነው።
ዮኒ።
ወይ።
እስቲ እቺ ምሳሌ ምናልባት እንደው ከጠቀመች ካስኬደች ልጠይቅህ። አንድ ከፍተኛ ባለሀብት ተነስቶ ወደ 10 ቢሊዮን ዳላር እሰጥሃለሁ ብሎ ለአንተ ከማይክል ታይሰን ጋር ቦክስ ግጠም ብለው ቢሉ ትገጥማለህ?
ማይክል ቀላል ገጥማለሁ። ብሸነፍም ገጥመዋለሁ።
እሺ።
በቡጤ አንዴ ዘርረኛል፣ ተነጥፌ 10 ሚሊዮን ይሰጠኛል።
ግን ካሸነፍክ ነው የሚሰጥ ካልከኝ አልሰማም።
ካሸነፍክ እኮ ነው የምልህ። ካሸነፍክ።
ካሸነፍክ ከሆነማ አልገጥመው።
ለምን ደግሞ አትገጥመው?
ስለማልችለው።
እሱ ወንድ ነው አይደል?
Yeah.
አንተም ወንድ ነህ። ለምንድን ነው?
Professional ቦክሰኛ ስንቱን የዘረረ ሰው አምጥተህ እኔን የሆነ ነገር አላጎልም። አይኔ እያየ።
ብሩን አይተህ አትገባበትም።
አልገባም።
ጋዛ ማለት ኢራን
ግን ከተሸነፍኩም ከሰጡኝ እገባለሁ።
ይኸውልህ፣ ጋዛ ማለት ኢራን የምትባል ከርቀት ገንዘብ ሰጥታ የማትችለውን ማይክል ታይሰን የሆነውን እስራኤልን ግጠም ያላት የጋዛ መሪ። ማይክል ታይሰን ማለት እስራኤል ናት።
Okay, gotcha.
ገንዘብ ሰጪዋ ኢራን ነች። እኔ እውነት ልንገርህ ለጋዛ ህዝብ
ስለዚህ በተመሳሳይ እኮ እየተጠቀመች ነው፣ እየተገጨችም እየተጠቀመች እኮ ነው።
አዎ፣ እየተጠቀሙ ነው። ግን ምን ጠቀማቸው? መሪዎቿ ማስተዋል የጎደላቸው ናቸው። የጋዛ መሪዎች ማስተዋል የጎደላቸው በምን ምክንያት? ጌታችን ኢየሱስ ክርስቶስ በወንጌል ላይ ሲናገር 1000 ወታደር ያለው 2000 ካለው ወታደር ጋራ አስቀድሞ ከመግጠሙ በፊት ይላል ጌታችን፣ ቁጭ ብሎ ትርፍና ኪሳራውን ያስብ ይላል።
ያ ዋናዎቹ ቻፓ እስካገኙ ምን አስጨነቃ?
ለምሳሌ
ለህዝብ የሚጨነቅ መሪ የለም። እንግዲህ
አየው ግን አዎ፣ እነሱም ጭምር ወደ መቃብር ወረዱ። ያ ሲንዋር የተባለ ሰውዬ ነው የጋዛን ህዝብ የመሩ ሰዎች ናቸው ማስተዋል የጎደላቸው፣ ለዘራቸው፣ ለከተማይቱ፣ ለህዝቡ መፍረስ ምክንያት የሆኑት። October 7 ላይ ሄደው ያንን 1200 አይሁዳውያን ሲገሉ የሚመጣባቸውን consequence የሂሳብ ስሌቱን አስቀድሞ አላሰቡትም። ቢያስቡት ኖሮ ትርፍና ኪሳራውን ቁጭ ብሎ ያስባል። ዮኒ፣ ቦክስ ውስጥ እንደ ምሳሌ ብትገባ፣ okay፣ ገንዘቡን አይተህ ብትገባበት በዝረራው አንዴ እኮ ሲመታ እስከ ወዲያኛው ሊልክህ ይችላል። ከዚህ ዓለም በሰላም ሊያሰናብት ይችላል። የገጠምከው ሰውዬ በዓለም professional የሆነ ነው። ኤርሚያስም ግጠመው ብለህ ብትለኝ ቁጭ ብዬ ነው የማስበው ገንዘቡን ወይስ ወይ ነፍስ። ምክንያቱም ወደዛ ወደ መጋጠሚያው ቦታ ላይ ስትገባ በነፍስ ፈርመህ ነው የምትገባው። የቱ ጋር እንደሚመታ አታውቅም፣ እንዴት እንደሚመታ አታውቅም። Prank አይደለም አመታቱ፣ ግልጽ የሆነ ነው። እና ይሄ ነው ጉዳዩ ዮኒዬ፣ በቃ ባጭሩ ይሄ ነው። Yeah።
አይ ተባረኩ። አሁንም በግልጽ ደግሜ ልናገር፣ እዚህ ያሉት እስራኤላውያን በሙሉ እያሉት ያለው መንግስትን መቃወም ይቻላል፣ ህዝብን እንደ ህዝብ ግን ትጥፋ የሚል ካለ የተሳሳተ አመለካከት ነው፣ ትክክለኛ ነገር አይደለም። ስለዚህ ይህ ነገር ይስተካከል እያሉ ነው። ሌሎችም ቢሆኑ የነዛንም ጥፋት ማየት መቻል አለብን። ለዋናው ለዚህ ሁላ ቀውስነት ቃል በቃል እያንዳንዱ ወንድምና እህቶቻችን የሚሉት ኢራን ናት ለዚህ ሁላ መከራ የምታበቃው እያሉ ነው። ይሄ ደግሞ ትክክለኛ መረጃ ነው። ስለዚህ አይ አይደለም የምትሉ የሙስሊም ወንድምና እህቶቻችን ካላችሁ ደግሞ anytime እኔ page ላይ መታችሁ ሀሳብ መስጠት ትችላላችሁ። ይህንን እላለሁ። ለነበረን ጊዜ እጅግ አድርጌ አመሰግናለሁ። ሁላችሁም ተባረኩልኝ።
እኔ አንድ ቃል ከመጨረሻ በፊት ይቻላል?
Go ahead.
Okay፣ በጣም አመሰግናለሁ። ሻሎም ብያለሁ ለሁላችሁ። ዮኒ፣ በዚህ አጋጣሚ እንኳን ጌታ ረዳህ። በጣም ደስ ብሎኛል ስላንተ ስሰማ፣ እንዲሁም ሌሎች ጌታ እንዲረዳቸው ጸሎታችን ነው። ተባረክ። ስለ እስራኤል ጉዳይ እያወራቸው ነው እና ቅድም እህታችን ገብታ ይሄ ጦርነት ይበቃል ስትል በነበረው ትንሽ ልናገር። ስለ እስራኤል power ነት አሁንም ወንድሜ ኤርሚ በምሳሌ እየነገረ ነበር። በ7 ቀን ሰባት የአረብ ሀገሮችን መደምሰስ የምትችል ኃይል አላት። ይህን ኃይሏን ዓለም የሚያውቀው ነው። ግን ጋዛ 2 ዓመት እያቀረበ ነው ይሄ ጦርነት። ለምንድን ነው ብላችሁ ጠይቁ እስኪ። እኔ አንድ ነገር እነግራችኋለሁ። ኃይለኛ መሳሪያ ጋዛ ውስጥ አለ። እሱ ምንድን ነው ብዬ ብጠይቃችሁ ላትመልሱልኝ ትችላላችሁ። ኃይለኛው መሳሪያ ህዝቡ ነው። ህዝቡ፣ ያ ህዝብ እንዳይጎዳ ለዛ ነው 2 ዓመት እያገደመ ነው እንግዲህ ይሄ ጦርነት። ህዝቡን እንዳይነኩ ተብሎ፣ ህዝቡ እንዳይሞት ተብሎ ነው እንጂ በሳምንት የሚያልቅ ጦርነት ነው የነበረ ከጋዛ ያለው ማለት ነው። ግን ኃይለኛው መሳሪያቸው ያላቸው ሐማስ የሚባሉት ህዝቡ ነው። ያውቃሉ እስራኤል ይህንን ነገር እንደማታደርግ። ህዝቡን መደምሰስ አይደለም ፍላጎቷ። የምትፈልገው ግን አሸባሪዎችን ለመደምሰስና ህዝቡ ነፃነት እንዲወጣ፣ እስራኤል ብቻ ነፃነት እንድትወጣ አይደለም፣ ፊሊስጤማውያን ነፃነት እንዲወጡ ነው። ባለፈው እስራኤል ኢራንን ልትደመስስ ወይም ኢራንን ልትዋጋ ልትገባ ስትል አንድ ቀን ሲቀረው ለወንድሜ ኤርሚ ደወልኩለት እና ጸልይ አልኩትኝ። ከመግባታቸው በፊት አንድ ቀን ሊቀራቸው ሲል ማለት ነው። ኤርሚ የሚያስታውስ ከሆነ አትፍራ፣ እግዚአብሔር ከእናንተ ጋር አይደል?
አዎ።
አዎ፣ እግዚአብሔር ከእናንተ ጋር ነው፣ አትፍራ አልከኝ። እኔ ምንድን ነው ያልኩ? እኔ የምፈራው ለእስራኤል አይደለም። የምፈራው ምናልባት ያ መሳሪያ ካላቸው፣ ኢራን ኒውክሌር ካላቸው፣ የምታስታውስ ከሆነ የምፈራው የምደነግጠው ከዛ ያለው ህዝብ እንዳያልቅ፣ ልክ እንደ ጌታ ማለት ነው። በስህተት እኛ ያንን መሳሪያ መታን ማለት እዛ አካባቢ ያለው በኑክሌር ያልቃል የሚል ስጋት ስለነበረብኝ ነው። እዚህ ውስጥ እስራኤል እንዳትገባና ያንን እንዳትመታ የሚል። ለህዝቡ እንራራለን፣ ለህዝቡ ስጋት አለን። እኛ ስጋት የሌለን ለምንድን ነው? ለጨካኞች ነው። በቃ እስራኤልን እናጠፋለን ብሎ የተነሱት የሰይጣን ሐሳብ እንደሆነ እናውቃለን ሙሉ ለሙሉ ማለት ነው። እንደ ምሳሌ ስነግራችሁ ከእስራኤል ከመሃል ከተማ፣ የእግዚአብሔር ከተማ ኢር ዳዊት የሚባል የዳዊት ከተማ የምትባለው ቅጥሯ ማለት ነው። ከዛ ቅጥር ትልቅ መስጊድ ተሰርቷል። በአካባቢያችን ያለው የአረብ አገሮች ምንድን ነው የሚፈልጉ? ዋና ሀሳባቸው ያቺ መስጊድ ብቻ ሳይሆን እንዳለ ሙሉ ለሙሉ የእግዚአብሔር ከተማ የተባለውን ለመውረስ ነው። ያም አደረጉ ማለት ምንድን ነው? የእግዚአብሔርን ትንቢት ነቢያቶች የጻፉትን በሙሉ የእግዚአብሔርን ሀሳብ የእግዚአብሔርን ዓላማ እንዳይሳካ ለማድረግ ነው። ቅድም
ማሪ ቆይ፣ ከይቅርታ ጋር ዮኒ I think ለመሄድ ፈልጋል ይመስለኛል። ቤተሰብ ፈልገዋል ይመስለኛል። እኔ ቤት ከፍታለሁ፣ ከፈለጋችሁ ነው እኔ ጋር። ዮኒ እንደዛ ነው አይደል?
ኤርሚሻ ጋር እዚህ ጋር ያላችሁ ይሄንን ነገር ሰው clear አድርጎ መረዳት ስላለበት ብዙ ያልተረዳ፣ እኔ ራሱ አልተረዳውም ነበር። ጌታ ምስክሬ ነው። እኔ ደግሞ እያሰብክ ያለሁት አሁንም የምለው ወደፊትም ህፃናቶችን ምንን ማንም ይደግፍ የለም።
ልክ ነው።
ግን እስራኤልን እንደ እስራኤል ትጥፋ የሚለውን አልደግፍም።
ጉዳይ
ህፃናቶች መገደል የለባቸውም በየትም በኩል። የእስራኤልም ወንድምና እህቶቻችን መሞት የለባቸውም፣ የሌሎቹም መሞት የለባቸው። ይሄንን አሁን እምላለሁ። ግን እንደዛ ብለህ የተናገርከው ኡስታዝ እጅግ እጅግ ያሳፍራል። ትምህርቱ የእስልምና እንደዛ ከሆነ እጅግ እጅግ ይዘገንናል። ሁለታችሁም ጠላቶቻችን ናችሁ ብለህ ቃል በቃል ተናግራል። ሁለታችሁም ክርስቲያንም አይሁድም ጠላት ነው። አይሁድን ለማጥፋት ግን ከሴጣንም ጋር ሆነን ብንሰራ ትክክል ነው ነው ያልከው። ሁለቱም ጠላት ነው ብለሃል እና ይሄ እጅግ የሚያሳፍር ንግግር ነው። ከአንድ አስተማሪ የማይጠበቅ ነው። እኔ ደግሞ ፓስተር ቸሬን አወራዋለሁ፣ ያለውን ነገር መጥቼ ዘግባችኋለሁ። ሰላማችሁ ብዝት ይበልልኝ ሁላችሁ።
ተባረክ፣ እንወድሃለን።
ሰላምን እመርጣለሁ ከሁሉም ነገር።
ጌታ ዘመንህን ይባርክ።
ተባረኩልኝ። መልካም ጊዜ ይሆንላችሁ።